ጥያቄን በቸሩ መድኃኔዓለም ይመልሱልኝ። መዝሙር 88 በቅንፍ 89 ቁጥር 3ን ጠቅሰዋል። ከመረጡት ጋር ብሎ የሚል ለዳዊት የገባለት ቃል ኪዳን ምን ምን ነው? ልክ የማርያም እንደዘረዘሩ የዳዊትንም ዘርዝሩልኝ። አንድ አባት ደግሞ ሶስት ነገር ምስክርነት በሶስት አይደል የሚጸናው? ማርያምን እና ደግሞ አባቷ ዳዊትን፣ ሌላም አንድ ጻድቅ ሰው ጠርተን እንደዚሁ ትንሽ ያጽፉኝና ከዛ ከሶስቱ በኋላ እርሶ የሚያወሩት ነገር ካለ ሰጠውታል። የአባቷን የዳዊትን ጥቅስ ጠቅሰዋል። ጥቅስ ጠቅሰዋል።
እኮ የዳዊትን የተገባለት ቃል ኪዳን እነግርሃለሁ። እስከነ ጥቅስ ጠቃቅሼ እነግርሃለሁ።
ይንገሩ፣ ይንገሩ፣ ይንገሩ።
እኮ እነግርሃለሁ። ለምን አንተ አትጠየቅም?
እሺ፣ የዳዊትን የዳዊት አድምጡኝ፣ አድምጡኝ።
ለምን አትጠየቅም?
የዳዊትን እኔ ምን አወራውና ምኑ ነው የምጠይቀውት? እርሶ ይሄንን ሁሉ አውርተው ገና ተጥዶለታል። ይሄንን ሁሉ አውርተው ያድምጡ።
እንዴ እናንተ 2 ሰዓት ስታወሩ እኮ ታግሼ ነው አይደል? ይሄን እድል ያገኘሁት።
በኋላ እኔን ይጠይቃሉ።
2 ሰዓት እናንተ የውሸት የሉተርን ውሸት ስትነዱ እኮ አዳምጬ ነው አይደል?
የሚጠይቁትን
ይሄን ጊዜ ተሰጠኝ የተናገርኩት። ስለዚህ አንተ
በሉተር ስም በደንብ ነው የምናጠምቀው።
ሁሉ ልፋቶትን ያፈርስቦታል። አንድ መስመር ብቻ በማንሳት በፈለገው ርዕስ እርስዎ ሊያወሩ ቢመጡ ይሄን ብቻ ስናነሳቦት አንገቶን ደፍተው ቤተ ክርስቲያኖትን በአይነ ቁራኛ እንዲያዩዋት የሚያደርግ አንድ ሀሳብ አነሳሎታሉ። የቦሌ መድኃኔዓለሙ ጳውሎስስ ምን አሉ? እንዴታ በስቅለቷ ቀን ሊያስከፏት አስኬማ ያጠለቁ አባቶች ሲሉም ሰምተዋል።
ዳጊ እሷ ተሰቀለች አልተባለም።
አይ አይ ይረጋጉ፣
ከእሷ ተዋህደ ስጋ ለምን ያልተባለው ለምን ትሰብካላችሁ?
ይረጋጉ። ያቋረጡት የለም። እኛ ይኸውልዎት አንዴ
እሷ ተሰቀለች አለ የለም። ከእሷ የተዋህደው ስጋ ነው።
ብለውኛል።
እንደናንተ መጀመሪያ ስለ ኢየሱስ ክርስቶስ ብጠይቅ እኮ አንተ ይኸውልህ ስለ ቅዱሳን ሳትሄድ መጀመሪያ ስለምታምነው ኢየሱስ ብለህ ስለ
ለዳዊት ኡኡ አይበሉ። ኡኡታ አልፈልግም። ምንም የተፈጠረ ነገር የለም። ጉንዳንም አልነከሰዎትም። ከኔም ጋር በስርዓት ነው የሚያወሩት። አሁን ኡኡታውን ይተዉትና ምንድን ነው ያሉት? መዝሙር 88
አይደለም። ለምን ነው mute የምታደርጊ? ለምን ታደርጉኛላችሁ?
ያድምጡኛ። አምደ ወርቅ የእርሶ ጊዜ ነው፣ መልሱን ይስጡኝ።
እሺ ምን ነው የምቀጥልልህ? አይ ችግር የለውም። ምንም ብትል ችግር የለውም።
ልብ በሉ፣ ታዘቡ። ወንጌላውያን፣ ሙስሊሞች፣ ኦርቶዶክሳውያን ጥያቄ ጠይቃቸዋለሁ። ያን ሁሉ ወረቀት አጽፈውኝ ጥያቄ ጠይቄ ይኸው እዚህ ጋር ማርያም መቼ ነው የለመነችው ጸሎትን የጸለችው ብያለሁኝ። ዝም ብለዋል። ይቀጥሉ ባኮት ነው በመድኃኔዓለም። ቀደም አላቅም አሉ። Record ተደርገዋል። አላውቅም ባዶ መቃብር ላይ ሄዳ የጸለችው ቀኑ መቼ ነው? ኪዳኑ የተገባው የካቲት 16 ከሆነ የጸለችው መቼ ነው ብዬ ስሎት አላቅም አሉኝ። ሰኔ 21 እንደው ብዬ ስሎት ቤቷን የተሰራበት ነው ብሎ አሉኝ። ሰኔ ጎልጎታ አውጥቼ ይኸው በመካነ መቃብሩ በሰኔ 21 ቀን የጸለየችበት ነው ተብሎ የተጻፈውን ሳሳየሁት አውቀዋለሁ እኮ እሱን አሉ። ስለዚህ እያወቁ ይዋሻሉ ማለት ነው። እንዴ ቅድም ረጅም ሰዓት ይህን ሁሉ መጽሐፍ ሲያጽፉኝ፣ መጽሐፍ የሚያክል ነገር ሲያጽፉኝ እኮ ዝም ብዬ ሰምቼዎታለሁ። ጥያቄና መልስ ላይ ሲመጣ ግን ለምን ፈሩ? ምንድን ነው ችግሩ? ለምደው በቅድሙ ተግባቦት ተደማምጠን ከኔ ጋር ማን ነው? ሌላው ጸጥ ብሎ እየሰማ ነው። ለምንድን ነው በቅድሙ ተግባቦት ከኔ ጋር ማውራት ያቃቶት?
ግን አያርፍም። በራለታ። እንደዚህ አይደለ የሆነው? በራለታ። አንድ ጊዜ ከበራላችሁ እንዲህ እንደ እብድ ነው የሚያደርጋችሁ። አስፓልት የለ ምን የለ፣ ጳጳስ ይኑር እንትን ይኑር፣ ሞገስ ይኑር፣ ንጉሱ ይኑር፣ ሊቀመንበሩ ይኑር፣ ከተማ አስተዳደር ይኑር፣ ማንም ይኑር፣ ከንቲባ ይኑር፣ ማንም ይሁን፣ ኢየሱስ ያድናል። ኢየሱስ ሕይወት ነው። ኢየሱስ ሞገስ ነው። ኢየሱስ ክብር ነው እያላችሁ ትሄዳላችሁ። ኢየሱስ ያድናል። የሆነው ነገር ይሄ ነው። ከዛ መለሰ፣ ሰውየው መለሰ እንዲህ አላቸው። ቁጥር 30 ላይ ከወዴት እንደሆነ እናንተ አለማወቃችሁ ይህ ድንቅ ነገር ነው። እንዴ ከወዴት እንደሆነ አለማወቃችሁ ይህ ድንቅ ነገር ነው። ምሁራን ሆናችሁ፣ ፈሪሳውያን ሆናችሁ፣ የሲኖዶስ አባላት ሆናችሁ፣ ሲኖዶስ ሆናችሁ ይህንን ኢየሱስን አለማወቃችሁ ድንቅ ነው አለ። እንዴት አይነት ሰባኪ ነው እናንተ! እንዴት አይነት ግሩም የሆነ ሰው ነው! ምንድን ነው አለ? ድንቅ ነው። ይህ ድንቅ ነው አለ። ድንቅ ነው። እውነት ነው። ድንቅ ነው። ቆብ አድርጎ ስለ ኢየሱስ አለመስበክ ድንቅ ነው። ቀሚስ አድርጎ ስለ ኢየሱስ አለመስበክ ድንቅ ነው። እንዴ በጣም የሚገርም ነገር ነው እኮ እናንተ። ድንቅ ነው። ድንቅ ነው። Wow! እንዴት አይኑ ሲበራለት ለካ እንዲህ ነው፣ ለካ እንዲህ ነው።
ለካ እንዲህ ነው የሚሆነው። ለካ ወደው አይደለም እንደ እብድ በየአስፋልቱ በየጉራንጉሩ ሳይቀር በታክሲ ተራ በምንም በሉ ለካ እንደ እብድ የሚያደርጋቸው ይሄ ነው። ይሄ ሰው እኮ እንደ እብድ አደረገው፣ እንደ እብድ አደረገው። ይሄ ነው ፍቅር። ፍቅር ነው ይሄ። ወንጌል ፍቅር ነው። ወንጌል ሕይወት ነው። ለማይጥመውስ አይጥመውማ። እንዴት አድርጎ ይቀበለዋል? እንዴት አድርገው ይቀበሉታል? አይቀበሉትም። ይሄን አይደለም እንዴ የተፈጠረው እኮ ይሄ ነው። የተፈጠረው እኮ ይሄ ነው እኮ። ምን ያሉት ኢየሱስን ከሰማይ ወርጃለሁ እንዴት ይላል እያሉ ያንጎራጎሩ ናቸው እኮ እነዚህ። ከሰማይ ወርጃለሁ ብሎ እንዴት ያንጎራጎራል? ዮሐንስ 6:42 ላይ አባቱና እናቱን የምናውቃቸው ይህ የዮሴፍ ልጅ ኢየሱስ አይደለምን? እንግዲህ ከሰማይ ወርጃለሁ እንዴት ይላል? ካልበራላቸውስ ካልገባቸውስ ምን ይደረግ? አንድ አባት ምን አሉ? ትዕግስት እንዲያደርጉልኝ የኔ ወንድም ምን አሉ? አፍሮ አይገባ የሚባል መስቀል አለ ደብረ ሊባኖስ። ደብረ ሊባኖስ አፍሮ አይገባ የሚባል መስቀል አለ እና ከሰማይ የወረደ ተብሎ ነው የሚተረክለት። መስቀሉ ከሰማይ መጣ ተብሎ የሚነገርለት ነው። በጣም ከሰማይ
አንዴ ድምፅ ላሰማላችሁ መሪ። Okay፣ ዞር ብዬ ነበረ። ይቅርታ፣ ዞር ብዬ ነበር።
እሺ።
እታች I think እንግዳ አሉ ልበል ወይስ ቤተኛ ናቸው?
አሉ አሉ። እድል ልሰጣቸው ነው።
ጊዜ ተሰጣቸው?
ልሰጣቸው ነው አሁን።
ረጅም ሰዓት ሆኗቸዋል ምናልባት።
እሺ እሺ፣ እችን ብዬ እንዲያውም የሰውየውን ታሪኩን ላቁመው። ግን አፍሮ አይገባ የሚባል መስቀል አለ ደብረ ሊባኖስና ከዚያ ከሰማይ የወረደ ነው ተብሎ ይነገራል። በኋላ የቅኔ መምህር ናቸው። ቅኔውን ያዙና ቅኔ ተሰጣቸው። ከዛ መስቀሉ ተሰጣቸው። መስቀሉን ይዘው ነው ቅኔውን የሚያወርዱት እና በኋላ እንዴ አዩት። ይሄ ነው ከሰማይ ወረደ የሚባለው አሉ ብለው ጠየቁ። አዎ። አፍሮ አይገባ የሚባለው ይሄ ነው። አዎ። ከሰማይ ወረደ የተባለው አዎ። የሚገርም ነው አሉ። የሚገርም ነው እኮ አሉ። እና በኋላ ምን አሉ? በእፎ መስቀል ዘደብረ ሊባኖስ ጽርሁ እንዘ ነአምሮ ለሊነ ከመ ሊቀ ጸረብት አቡሁ ይቤለነ እምነ ሰማይ ዘወረድኩ ናሁ እንዘ ነአምሮ ለሊነ ከመ ሊቀ ጸረብት አቡሁ አሉ። ምን አሉ? በእፎ መስቀል ዘደብረ ሊባኖስ ጽርሁ ይቤለነ እምነ ሰማይ ዘወረድኩ ናሁ እንዘ ነአምሮ ለሊነ ከመ ሊቀ ጸረብት አቡሁ።
አቤቱ ጌታዬ!
ይገርም ነገር ጠይቀው ከተረዱ በኋላ ይሄን አሉ። እንዴ ከሰማይ የወረደ ነው? አዎ። አፍሮ አይገባም የምትሉት ይሄ ነው? አዎ። ከሰማይ የወረደ አዎ። ከዛ ወረዱላቸዋ። በእፎ መስቀል ዘደብረ ሊባኖስ ጽርሁ፣ አዳራሹ ደብረ ሊባኖስ የሆነው ይኸው መስቀል ይቤለነ እምነ ሰማይ ዘወረድኩ ናሁ፣ ከሰማይ የወረድኩ ነኝ እንዴት ይላል? ይቤለነ እንዴት ይለናል? ከሰማይ የወረድኩ ነኝ እንዴት ይለናል? እንዘ ነአምሮ ለሊነ ከመ ሊቀ ጸረብት አቡሁ፣ የጠራቢዎች ውጤት መሆኑን እያወቅ ነው ብለው ቁጭ። የጠራቢዎች ውጤት መሆኑን እያወቅ ነው። ሰሙ ምንድን ነው? ይሄ መስቀል ከሰማይ የወረደ ነው እንዴት ይላሉ? የጥበበኞች ሰዎች ሙያ የእጅ ሙያ መሆኑን እያወቅ ነው። ጠራቢ ያዘጋጀው መሆኑን እያወቅ ነው። ይኸው ተራ እንጨት ነው። እንዴት ከሰማይ ወረደ ይለናል ታዲያ? ወርቁ ደግሞ ኢየሱስ ክርስቶስ ከሰማይ የወረድኩ ነኝ ብለዋልና ቅድም ማቴዎስ ዮሐንስ 6 ላይ ያነበብነው እንዴት ከሰማይ ወረድኩ ይለናል ያሏቸው ፈሪሳውያንን ነው። በጣም ግሩም ቅኔ ነው። ግሩም ቅኔ። በእፎ መስቀል ዘደብረ ሊባኖስ ጽርሁ ይቤለነ እምነ ሰማይ ዘወረድኩ ናሁ እንዘ ነአምሮ ለሊነ ከመ ሊቀ ጸረብት አቡሁ። በቃ ግልጥ ያለ ነገር ነው እኮ፣ ፈችም አያስፈልገው። በቃ ግልጥ ያለ ነገር። እግዚኦ። እሺ ጨርሻለሁ፣ ይበቃኛል። ብቻ ሰውየው ግን ሰውየው መልሶ እንዲህ አላቸው፣ ከወዴት እንደሆነ እናንተ አለማወቃችሁ ድንቅ ነው። ዳሩ ግን ዓይኖቼን ከፈተ። እግዚአብሔርን የሚፈራ ፈቃዱንም የሚያደርግ ቢኖር ያንን እግዚአብሔር ይሰማዋል እንጂ ኃጢአተኞችን እንዳይሰማ እናውቃለን። እውር ሆኖ የተወለደውን ዓይኖች ማንም እንደከፈተ ዓለም ከተፈጠረ ጀምሮ አልተሰማም። ይህ ሰው ከእግዚአብሔር ባይሆን ምንም ሊያደርግ ባልቻለ ነበር። ይሄን አላቸው። ይሄ በርቶለት አይደለም እንዴ? ዓይነ ስውር ነው እኮ። የት ተምሮ ነው ይሄን ያለው? አልሰማንም፣ አልተተረከልንም አለ። የት ሰምቶ?
ኦርቶዶክስ
አይኖቹ ሲገለጡለት እንደዚህ ነው። ተባረኩ። Mic free። እግዚአብሔር ከእናንተ ጋር ይሁን። እኒያ ወንድማችን አናግሯቸው፣ አናግሯቸው። እሺ ተባረኩ።
አመሰግነው መርጌታ፣ ጸጋ ይብዛልህ፣ እግዚአብሔር ይስጥልን። ቅኔዋ በጣም የምታስቅ ነች። ቅኔዋ በጣም የሚያስቅ ነው። ግን የዚህ አይነ ስውሩ የዮሐንስ ወንጌል መጽሐፍ ምዕራፍ 9 ላይ ያለውን ታሪክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓለም ከተፈጠረ ጀምሮ የዕውራንን ዓይን ያበራ የለም ብሎ የሚለውን ውሸት ነው ትላለች። ያው ታውቀዋለህ ብዬ አስባለሁ። እሱ ታምር ውሸት ነው፣ ከኢየሱስ ክርስቶስ በፊት የዕውራንን ዓይን ያበራ አለ ብላ በመጽሐፍቷ ጽፋለች። ታምረ ማርያም ላይ ታስታውሰዋለህ ብዬ አስባለሁ። መርጌታ።
እውነት ነው፣ እውነት ነው። አይኑ ፈውስ ዘተገብረ ፈውሰ፣ አይኑ ዘተገብረ ፈውሰ እምቅድመ ትትወለድ ድንግል የሚል አለ። እውነት ነው፣ ልክ ነህ።
አዎ፣ እና እሱ ታሪክ ስላለ የዮሐንስ ወንጌል መጽሐፍ ምዕራፍ 9ን ውሸታም ያደርጋል። ዲያቆን ያሬድን ጠይቄው የሚመልሰው ሲያጣ ነበር የባለፈው። እሺ ለእንግዳው ጊዜ እንስጣቸውና እንቀጥላለን። እሺ አምደ ወርቅ የቤተ ክህነት ሰው ይመስሉኛል ወይስ የካህን ፎቶ ተጠቅመው ነው? I don't know እንግዲህ ባውቅዎት ደስ ይለኛል። እንግዲህ ግን ረጅም ሰዓት መሰለኝ የተቀመጡት። ስለ ትዕግስቶት እግዚአብሔር አምላክ ይስጥልን። ካህን ከሆኑ በአጠራር ላይ እንዳስተካክል ብዬ ነው።
ችግር የለውም። አንተ ብላችሁ ጥሩኝ። እኔ አንተ የምባል ሰው ነኝ። እንዴት አደራችሁ? እንዴት አረፈዳችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው?
ኦርቶዶክስ ተዋሕዶ።
እሺ፣ እንኳን ደህና መጡ። እንግዲህ የካህን ነገር ስላየው እንደዛ በዛ ልጥራ። እሺ፣ የሚሉት ነገር አለ?
እኔ ምናልባት በጣም ብዙ ሰዓት ነው እየጠበቅኩ የነበረው። ትንሽ መናገር እችላለሁ። ምናልባት ስላስተምረውም ስለ ሁሉም ምናልባት እኔ በመሰረታችን ላይ ትምህርተ ወንጌል ማለት ፍቅርን እንጂ ጠብን የሚዘራ አይደለም። ወንጌል ስለሌላ የሚተች ሳይሆን ሕይወትን ለማግኘት እስከሆነ ድረስ ትክክለኛውን ኢየሱስ ክርስቶስን መስበክ እንጂ ምናልባት ወደ ሌላ እኔ ለምሳሌ እኔ አሁን ላስተምር ብል ቤቴን ብከፍት የሌላ ሰው ቤት ምናምን አለ የምነካው።
ጥላቻ አይ
እውነተኛውን ቀጥተኛውን ትምህርት ነው የምሰጠው እና ስለዚህ እንደዛ ባይሆን እና ትንሽ ጊዜ ስጡኝ ከሰጣችሁኝ እንደው እኔም የሚቻለኝን ነገር ለማለት ነው።
አርዕስት አለን ግን ረጅም ሰዓት ስለጠበቁ ሰጠዎታለሁ። ክስ የለም። ጌታችን ግን እየነቀፈ ይላቸዋል ብሎ እንደሚል የሚነቀፍ ነገር ካለ ኦርቶዶክሳውያኑ ወንጌላውያኑ ላይ ወይ ካቶሊካውያኑ ላይ ወይ አይሁዳውያኑ ላይ፣ አይሁዳውያኑ ካቶሊካውያኑ ወይ ኦርቶዶክሳውያኑ ወንጌላውያኑ ላይ፣ ካቶሊካውያኑ ወይ ኦርቶዶክስ ወንጌላውያኑ ላይ ወይ አይሁዳውያኑ ላይ፣ ወንጌላውያኑ ወይ ኦርቶዶክስ ካቶሊካውያንና አይሁዳውያኑ ላይ እንደዚህ የሚነቀፍ ነገር ካለ፣ እንደ መጽሐፍ ቅዱስ አስተምሮት ያልሆነ ነገር ካለ እሱን ነገር መናገር፣ እሱን ነገር እየነቀፉ መናገር፣ በእግዚአብሔር ቃል መዝኖ መናገር ጥላቻ አይደለም እና መርጌታ ምን እንደሚናገሩ ያውቃሉ። ምንም የተደረገ ነገር የለም። ትክክል ያልሆነ ነገር ትክክል አይደለም ተብሎ ይባላል። ያ ሲባል ግን ጥላቻ ነው ከተባለ የሰሚው ችግር እንጂ የተናጋሪው ችግር አይደለም ለማለት ነው። እሺ፣ የሚናገሩት ካሉ ይቀጥሉ።
እሺ፣ ምናልባት ሁላችሁንም አመሰግናለሁ። በቅድሚያ እንግዲህ እንኳን አደረሳችሁ ላለሁኝ ምናልባት ለዛሬዋ ቀንም ስለደረስ ስለ ኢየሱስ ክርስቶስ ምናልባት ኦርቶዶክስ ላይ ያለው ምኑ የሚለው ነገር አንድ ሀሳብ ለማቅረብ ነው። ኦርቶዶክስ ተዋህዶ በመሰረታችን ላይ ኦርቶዶክስ ተዋህዶ ከኢየሱስ ክርስቶስ ውጭ ሌላ አዳኝ እንደሌላት ጠንቅቃ የምታውቅ፣ ሌላ አምላክም ከሷ ውጭ ሌላ አምላክ፣ ከኢየሱስ ክርስቶስ ውጭ ሌላ አምላክ እንደማታመልክ ይሄ ታወቀ ነው። ኦርቶዶክስ ተዋህዶ በአንድ ጌታ በአንድ በኢየሱስ ክርስቶስ ስም አምና ሌላ ያዘዛትን ስርዓቱን ሕግጋቱን የምትጠብቅ ወይም ደግሞ ምዕመኗም ሕግጋትን የሚጠብቅ ናቸው። ስለዚህ ኦርቶዶክስ ተዋህዶ ላይ አሁን እንደዚህ ሌላ ነገር ምናምን መነጋገር ወይም እኔ ከሌ ብዬ ከሌ ብሎ መጠራራት የለም። ስለዚህ አዳኛችን ፈጣሪያችን ኢየሱስ ክርስቶስ ነው። መዳን በማንም በሌላ የለም ሲባል አንድ ነገር መዳን በማንም በሌላ የለም ሲባል አዎ በሌላ የለም። ከኢየሱስ ክርስቶስ ውጭ ሌላ አምላክ ቢያመልኩ በሌላ አምላክ መዳን አይቻልም። ይህ ማለት መዳን በማንም በሌላ የለም ማለት ስለዚህ መዳን በማንም በሌላ የለም ማለት ከሌላ አምላክ አምልኮ ከኢየሱስ ክርስቶስ ከእግዚአብሔር ውጭ አምልኮ መዳን የለም ማለት ነው። ስለዚህ መዳኛችን አሁንም የመጀመሪያው በሩ በኢየሱስ ክርስቶስ ማመን ነው። ይህን ኦርቶዶክስ ተዋሕዶ ቤተክርስቲያንም የመጀመሪያው ይታወቃል። በቅዳሴዋም ወንጌል ብላ ከዲያቆናቱ እስከ ካህናቱ ወንጌል ብላ ወጥታ ወንጌል የምታነብ መልእክትን የምታነብ ኦርቶዶክስ ተዋሕዶ ናት። ፍቅርን የምትሰብክ ለሁሉም እውነትን እያደረሰች ያለች ኦርቶዶክስ ተዋሕዶ ቤተክርስቲያን ከጥንት የነበረች ሐዋርያዊ ቅብብሎሽን ይዛ የመጣች ኦርቶዶክስ ተዋሕዶ ናት። ይህ ማለት ግን በኢየሱስ ክርስቶስ ኢየሱስ ክርስቶስ አዎ በማመን ይዳናል ወይ? አዎ ይዳናል። በማመን ይዳናል ወይ? አዎ ይዳናል። ግን በማመን ብቻ አይደለም። የመጀመሪያው በሩ ማመን ነው። ከማመን ውጭ ግን በማመን ውስጥ የሚሰሩ ስራዎች አሉ። ለዚህ ነው ዮሐንስ ሲናገር ዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ ስለ ወይኑ ግንድ ይናገርና መልካም ፍሬ የማያፈራ ይቆረጣል አለ። ምን የሚል አለ? መልካም ፍሬ የማያፈራ ይቆረጣል። ይህ ማለት መልካም ፍሬ የተባለ ምግባር የሰው ልጅ ዕለት ዕለት የሚያደርገው ቅዱስ ጳውሎስ እንደተናገረ ፊልጵስዩስ 2:12 እንደተናገረው መዳናችሁን ዕለት ዕለት ፈጽሙ እንዳለ ያን ሲናገር መልካም ፍሬ የተባለ ምግባራችንን እኛ ኢየሱስ ክርስቶስ መጀመሪያ ማመን ይቀድማል። ከማመን ውጭ ኦርቶዶክስ ተዋሕዶ ቤተክርስቲያንም መጀመሪያም ሰውን እንዲያምን ትጠራለች። ካመነ በኋላ ግን ታስጠምቃለች። ይኸውም ቅዱስ በማርቆስ ወንጌል 16:16 ላይ ያመነ የተጠመቀ አለ የሚለው የተጠመቀም ምን ነው የሚለው የተጠመቀም ይድናል ስለሚል ከዚህ ደግሞ በዮሐንስ ወንጌል ላይም እንዲሁ 3:5 ላይ ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግስት አይገባም ስለተባለ ስለዚህ ሰው ከውሃና ከመንፈስ ተወልዶ የእግዚአብሔር መንግስት መውረስ የሚችለው በማመኑ ብቻ። እንዲህ ማቴዎስ ላይ እንደውም እንደተናገረው ምንድን ነው ያለ በማቴዎስ ወንጌል ምዕራፍ 7 ላይ አንድ መጽሐፍ ቅዱስ ላውጣና ስለነዚህ ሲናገር ነው። በሰማያት ያለው አባቴን ፍቃድ የሚያደርግ በማቴዎስ ወንጌል ምዕራፍ 7 ከቁጥር 21 ላይ በሰማያት ያለውን የአባቴን ፍቃድ ከሚያደርግ በቀር አቤቱ አቤቱ የሚለኝ ሁሉ ወደ እግዚአብሔር መንግስተ ሰማያት የሚገባ አይደለም። በዚያች ቀን ብዙዎች አቤቱ አቤቱ በስምህ ትንቢት አልተናገርንምን? በስምስ አጋንንትን አላስወጣንምን? በስምስ ብዙ ታምራትን አላደረግንምን? ይሉኛል። ያን ጊዜ ከቶ አላውቃችሁም። ኢየሱስ ክርስቶስ እንግዲህ የኢየሱስ ክርስቶስን ስም በመጥራት ብቻ አላውቃችሁም እላችኋለሁ ነው ያለ። ሕግን በመጠበቅ ስርዓቱን በመጠበቅ ስራ በመስራት እንጂ። ለዚህ ነው በራእይ 22:12 ላይ እነሆ በቶሎ እመጣለሁ ለእያንዳንዱም እንደየስራው ሰጠ ዘንድ ዋጋዬ ከኔ ጋር ነው ይላል። ለእያንዳንዱ ዋጋውን ሰጠው ዘንድ እነሆ በቶሎ እመጣለሁ አለ።
የሰራውን የፍሬውን በሰራት ስራ ማለት ነው። ስለዚህ ሲናገር ቅዱስ ጳውሎስ ራሱ ወንድሞቻችን ወይ እንደ ስጋ ፍቃድ ብትኖሩ ትሞታላችሁ። የስጋ ፍቃድ የተባለ ይሄ ኃጢአቱ፣ እርኩሰቱ በዓለም በዚች ዘመን በአታላይነት ባለበት ዘመን የማታለሉ፣ ማጭበርበሩ፣ መዋሸቱ ይሄንን እንደ ስጋ ፍቃድ አለው። ስለዚህ ይህንን ሲናገር እንደ ስጋ ፍቃድ ብትኖሩ ትሞታላችሁ። የሮሜ ሰዎች ያመኑ ናቸው። ሮሜ ምዕራፍ 1 ከቁጥር 8 ላይ እንደሚናገር ነው ማመናችሁ በዓለም ሁሉ ተሰምታለችና አለ መጀመሪያ ላይ። ስለዚህ ጌታዬን አመሰግናለሁ ካለ በኋላ ሮሜ 8:12 ላይ ግን እንደ ስጋ ፍቃድ እንኖር ዘንድ አይገባም አለ ቅዱስ ጳውሎስ። ከዛ ቀጥሎ ግን እንደ ስጋ ፍቃድ ብትኖሩ ትሞታላችሁ። ይህ ስጋ ፍቃድ ሞት ኃጢአት ርኩሰት ነው። የሰው ልጅ በማመኑ የሚያገኘው ድነት አለ። ይህም ጸጋው ኤፌሶን እንደተናገረው ጸጋው በእምነት አድኗቸዋል። አዎ ይህም ከእናንተ አይደለም እንዳንመካም ተነግሮናል። ምክንያቱም ኢየሱስ ክርስቶስ መስቀል ላይ የከፈለን ዋጋ ማንም በስራው ወይም ማንም በምንም አይደለም። ኢየሱስ ክርስቶስ ባደረገልን ቸርነት በስጦታው ነው፣ ጸጋው ነው፣ በጸጋ ያደረገልን ነው። ኦርቶዶክስ ተዋሕዶም ይሄን ነው የምትሰብከው። ያንን ግን ጸጋው በእምነት አድኗቸዋል ማለት ኢየሱስ ክርስቶስ የሰጠን በመስቀል ላይ የከፈልን ዋጋ ከማንም ያልሆነ ነው። የመጀመሪያው የከፈለን ዋጋ። ይሄ ማለት ግን ወደፊት አትስሩ ማለት አይደለም። እንድትሰራ ደግሞ መጽሐፍ ቅዱስ ያዘዘናል። ስለዚህ ኢየሱስ ክርስቶስ እኛ አዎ ቤዛነቱ እናምናለን። ቅድም ስለ ቤዛም ስለተነሳ ነው። እንደው በጣም በአጭር ባጭር ነው የምናገር። አዎ ኢየሱስ ክርስቶስ ቤዛችን ነው። ራሱን አሳልፎ ሰጥቶ ራሱን መስዋዕት አድርጎ ራሱን በመስቀል ላይ አሳልፎ ሰጥቶ እውነተኛው እንደ ሐሰተኛ ተከሶ ስለኛ ሲል ስለ አዳም ዳግማዊ አዳም እንለዋለን። መርጌታ ያውቁታል። ሰኞ ውዳሴ ማርያም ዳግማዊ አዳምን ወክሎ የአዳም ልጆች ለማዳን የሰው ልጅ የአዳም ስጋ በደል ይዞት ነበርና በዛ ምክንያት እሱ ቤዛ ሆኖ ንጹሕ ባህሪ ክርስቶስ ከድንግል ማርያም ከስጋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ ስለኛ ቤዛ ሆኖ በመስቀል ላይ ሞተልን። ከዚህም ጋር ደግሞ እመቤታችን እነ ሙሴ ቤዛ ተብሏል። አዎ ቤዛ ናቸው የተባለበት የኢየሱስ ክርስቶስ ቤዛነትና የቅዱሳን ቤዛነት ይለያያል። እመቤታችን በማእከለ አስዋክ ዘጸገየት ጽጌ ሃይማኖት ዘበአማን መርጌታ ያውቁታል። ድጓ ላይ የሚናገረው በእሾህ መካከል የሃይማኖት አበባ ያበብሽ አንቺ ነሽ ተብላ እመቤታችን የተነገረላት። በማእከለ አስዋክ ዘጸገየት ጽጌ ሃይማኖት ዘበአማን በእሾህ መካከል ያፈራች የሃይማኖት አበባ። ይህም የተባለ እሾህ የተባለ በአዳም ምክንያት የመጣው በደል መርገም፣ እሷ ግን ያ የሌለባት አለ። በማእከለ አስዋክ ዘጸገየት ጽጌ ሃይማኖት ዘበአማን በእሾህ መካከል የሃይማኖት አበባ ያበብሽ አንቺ ነሽ፣ ፍሬውም ክርስቶስ ነው ተባለላት። ፍሬው ማን ነው? ክርስቶስ ነው። ፍሬው ማን ነው? ክርስቶስ። የሃይማኖት አበባ እሾሁ በአዳም ምክንያት የመጣው እሾህ ያላገኛት እመቤታችን ናት። ስለዚህ እመቤታችንም ቤዛዊተ ኩሉ ናት። ያውቁታል። ይትፈሳ ኩልነ የሚለውን ያውቁታል መርጌታ። ስለዚህ እመቤታችንም ቤዛን ወልዳ እሷም ቤዛ የሆነችን እናት ጸጋን የተመላሽ ሆይ ደስ ይበልሽ ነው የተባለች። ጸጋን የተመላሽ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ የተባለች አምላክን ለመውለድ የበቃች አልብኪ ነውር ወኢምንትኒ በላዕሌኪ ሰለሞን እንዳላት አልብኪ ነውር ወኢምንትኒ በላዕሌኪ ወዳጄ ሆይ ሁለንተናሽ ውብ ነው ነውርም የለብሽም የተባለች እመቤታችን ናት። ስለዚህ የእሷ ቤዛነት አምላክን ወልዳ እውነተኛው መድኃኒት አፍርታ ከእሾህ መካከል የተገኘች እንትና እንደተናገረ እኮ ዘርን በያስቀርነት የተባለች እመቤታችን ናት። ዘር ማለት ከእሾህ መካከል ምንም እሾህ ያልያዛት ፍሬ ዘር ያገኘላት እመቤታችን ናት። ከዛም ደግሞ እነ ኢሳያስ ጽድቃቸው እንኩ በ64:6 ላይ ምንድን ነው ያለው? ጽድቃችን እንደ መርገም ልብስ ተቆጠረ ያሉት ጥሩ ሰርተው እንኳ የማይጸድቁበት ምክንያት ነበራቸው። ምክንያቱም በአዳም ምክንያት ሞት ወደ ዓለም ገብቶ ነበርና፣ ያንን ግን ሞት ያላቀቀችን እመቤታችን አንድ ልጇን ወልዳ ኢየሱስ ክርስቶስን ሰጥታን ነው።
ስለዚህ እመቤታችን ቤዛችን ናት። እውነተኛው መድኃኒት እውነተኛው መጠጥ ያስገኘችልን ቤዛዊተ ኩሉ ትባላለች ማለት ነው። አዎ መዳን በማንም በሌላ የለም የተባለው አሁን comment የምትጽፉ ሰዎች መዳን በማንም በሌላ የለም የተባለው ኢየሱስ ክርስቶስን ከማመን ውጭ አዎ በሌላ መዳን በማንም የለም ነው። ሌላ አምላክ ብታመልክ ሌላ አምላክ ብታምን አትድንም ነው። አሁንም ኢየሱስ ክርስቶስን ካታምን መዳን የለም። ስለዚህ
እስኪ ተፈሳን እስኪ በሉ።
ቆይ ልጨርስ።
አይደለም ወደዛ ልመጣለዎት ነው። ተፈሳ ወጣስ
ልጨርስ መርጌታ፣ እኔ ዝም ብያለሁ።
ውዳሴ ማርያም ነው እኮ ሌላ አይደለም እኮ የጠየቅኩት፣ ውዳሴ ማርያም ነው እኮ።
እኮ። ቆይ እስኪ ልጨርስና እንትን ይላሉ። እኔ ልጨርስ ሰው ሲሉ ዝም ብያለሁ ስትከታተል የቆየሁት።
በጣም ጥሩ። ግን አንድ ነገር ልንገሮት፣ አንድ ነገር አሁን ለምሳሌ
ችግር የለውም እኮ መጨረሻ ላይ እኮ በደንብ ይጠይቁኛል፣ በደንብ እንጠያይቃለን። መርጌታ ልጨርስ።
እንጠያይቃለን። አዎ፣ ግን እዚህ ጋር አንድ ነገር ይዘው እንዲሄዱ ነው። በዚህ platform ላይ እዚህ እየተነጋገርን ያለነው በመጽሐፍ ቅዱስ ነው። በመጽሐፍ ቅዱስ ብቻ ነው። ስለዚህ መጽሐፍ ቅዱስ
መጽሐፍ ቅዱስ ብቻ የሚል ያሳዩኝ እስኪ። ቆይ ቆይ መርጌታ፣ መጽሐፍ ቅዱስ ብቻ አለ የሚል አለ? እንደው መጽሐፍ ቅዱስ ላይ ብቻ የሚል አለ?
አሳየዎታለሁ። ይቆዩ ይቆዩ።
መርጌታ እንደዚህ እናድርግ። ይቀጥሉ። እኔ አውቄ ነው የተውኳቸው። ይቀጥሉ። አምደ ወርቅ
እሺ፣
ትንሽ ደቂቃ ይቀጥሉ። እኛ ብዙ ስለተነጋገርን ይቀጥሉ። አዎ ያው እየጻፍን እየተማማርን ስለሆነ በኋላ ላይ ጥያቄና መልስ ውይይት እንደሚኖረን በጣም ተስፋ አደርጋለሁ። አይደል?
በቃ እሺ፣ ደስ ይለኛል፣ በጣም ደስ ይለኛል። ስለዚህ በዚህ ዘመን ኢየሱስ ክርስቶስን ሌላ ከኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ እንደውም እንደ ኢየሱስ ክርስቶስ የሚያከብር ሌላ እምነት አለ ብዬ አላስብም እኔ። ስለዚህ እመቤታችን እንደው ቅድም እንደው ስለ እመቤታችን ነካ ነካ አድርጋችሁት እኔ በመሀል ለመግባት ስላልፈለግኩ ነው። ብዙ ነገር ነው ታግሼ ቁጭ አልኩት። ብዙ ነገር ሲባል ነበረ። ስለ መስቀሉ ሁላ ሲነሰር ነበረ። ኢየሱስ ክርስቶስ ያከበራቸው ኢየሱስ ክርስቶስም ደግሞ በስሙ ያከበራቸው በዚህ በማቴዎስ ወንጌል ምዕራፍ 10 ከቁጥር 40 ላይ እንዳለ እኔን የተቀበለ እያለ እንደተናገረ ስለዚህ እናንተ ወይም ደግሞ እከሌ ብላችሁ የምታስተምሩትን አስተምሮ ወይም ደግሞ ከሌላ የሆነ ለነቀፋ የምታደርጉት ትምህርት ይሄ ፈጽሞ ነውር ነው። ምንድን ነው ያለ በማቴዎስ ወንጌል ምዕራፍ 10 ከቁጥር 40 ላይ እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል። በነቢይ ስም ነቢይን የተቀበለ የነቢይን ዋጋ ይቀበላል። ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ይቀበላል። ከእነዚህ ከታናናሾቹ ለአንዱ ለደቀ መዛሙርቱ ስም ቀዝቃዛ ውሃ ብቻ የሚያጠጣ እውነት እላችኋለሁ ዋጋውን አያጣም ይላል። ስለዚህ ነው እኛ ቅዱሳንን እንኳን እመቤታችን ቅዱሳንን እግዚአብሔር ያከበራቸውን እግዚአብሔር የሾማቸውን እናከብራቸዋለን። እርሱ እኛ እነርሱን ግን እናመልካቸዋለን ማለት አይደለም። ይህም ማለት ቅዱሳን እኛ እናመልካቸዋለን ማለት ማን እመቤታችን ማናመልካትም ግን እናከብራቸዋለን። እግዚአብሔር እንዳከበራቸው እኛም እናከብራቸዋለን። በእነሱ እንደውም እኛ እንማርባቸዋለን። እንማራለን ስንል እነሱ የተጋደሉን ተጋድሎ ቅዱስ ጳውሎስ እኮ መልካሙን ገድል ተጋድያለሁ ሲል እኮ የተጋደሉን ተጋድሎ እነሱም ያን ገድል አሳልፈው ይችን ዓለም ጣዕም ንቀው ስለተጋደሉ ተጋድሎ እንማርባቸዋለን እንጂ እኛ እነሱን አናመልካቸውም። ስለዚህ ቅዱሳንን እግዚአብሔር ስላከበራቸው የዘላለም መዝሙረ ዳዊት እንደተናገረው እግዚአብሔር ስላከበራቸው በገባላቸው ቃል ኪዳን መሰረት አክብረናቸው እንኖራለን እንጂ እነሱን እኛ አናመልክም። ኦርቶዶክስ ቤተክርስቲያንም ይሄን አታመልክም። እንደው ዝም ብሎ ጥላቻ አይነት ምናምን የሆነ ነገር እከሌ እከሌ እኔ ለምሳሌ አሁን ስናገር እከሌ እንደዚህ ነው እከሌ እንደዚህ ማለት የለብኝም። ይችን ቤተክርስቲያን የሚገፋት ለምሳሌ የጳጳስ ልብስ ለብሶ እንደዚህ በማቴዎስ ወንጌል እንደተናገረው ማቴዎስ 23 ላይ እንደተናገረው ስለ ፈሪሳዊ ሲናገር መጨረሻ ግን ስለማን የተነገረው? ስለኛ የተነገረ ነው። ስለ አሁን ዘመን አስመሳዮች ስለተነገረ፣ ስለ ሐሰተኛ ነቢያት በዘመኑ ስለሚነሱት አስመሳዮች ሲናገር ነው። በማቴዎስ ወንጌልም ምዕራፍ 7 ቁጥር 15 ላይ የበግ ለምድ ለብሰው ወደ እናንተ ከሚመጡ ከሐሰተኞች ነቢያት ተጠንቀቁ፣ በውስጣቸውም ግን ነጣቂዎች ተኩላዎች ናቸው፣ ከፍሬያቸው ታውቋቸዋላችሁ ይላል። ከዛ ምን ይላል? ከእሾህ ወይን ከአሜኬላም በለስ ይለቀማልን? ከዛ እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያፈራል፣ ክፉ ዛፍም ክፉ ፍሬን ያፈራል። መልካም ዛፍ ክፉ ፍሬን ማፍራት፣ ክፉ ዛፍም መልካም ፍሬን ማፍራት አይችልም ይላል። ስለዚህ እኛ ከኦርቶዶክስ የወጡ ምዕመናን ከመጀመሪያ ምግባር ሲጎላቸው ምግባር አጥተው ከኃጢአት ጉድለት በርኩሰት ሲያዙ ቤተክርስቲያን ኃጢአትን የምትጸየፍ ናትና ንስሐ ግቡ ብላ በንስሐ አባትነት እንዲታጠቡ ወደ ንስሐ ተመለሱ ስትላቸው ቤተክርስቲያንን ከዛ በኋላ ነው እየጣሉ ይወጡና እንደገና መልሰው እንትን የሚሏት። ቤተክርስቲያን ሊነቅፉና ሊሳደቡ ወይ ደግሞ ኦርቶዶክስ ውሸት ናት የሚሉት። ቤተክርስቲያን እኛ የምታመልከው ኢየሱስ ክርስቶስን በደም ስለ ኢየሱስ ክርስቶስ ቅዳሴዋም ኪዳኗም ሁሉም ስለ ኢየሱስ ክርስቶስ ነው። ግን ከቀናት ራሱ በእመቤታችን በቅዱሳን ራሱ የሚከበረው የመጀመሪያው እንትኑ የሚባለው የኢየሱስ ክርስቶስ ነው። ቅዳሴውም በኢየሱስ ክርስቶስ ስጋውና ደግሞ ይፈተትበት እንጂ ሌላ ሌላ ነገር እንትን አትልም ቤተክርስቲያናችን። ግን ዝም ብሎ ተነስቶ ቤተክርስቲያንን የሆነ ነገር በኦርቶዶክስ ቤተክርስቲያን ላይ የሆነ ነገር ተጣልቶ ወይም ደግሞ ከቤተክርስቲያን ራሱን የሚያስነቅፍ ስራ ሰርቶ ከወጡ በኋላ ቤተክርስቲያን ለማለት ይሄ ነውር ነው ፈጽሞ። በአፍን ሊገባ አይቻልም። ቤተክርስቲያን ለመንቀፍ አይቻልም። የሚያስተምር ሰው ካለ ፍቅርን ማስተማር ነው። ካስተማረ ፍቅርን ቅዱስ ጳውሎስ ተናግሯል። ሁሉ ነገር ከተናገረ በኋላ ፍቅር ከሌለ ግን ከንቱ ነኝ ነው ያለ። ስለዚህ ስለ ፍቅር ማስተማር እንጂ ከንቱነትንና ሌላ ጥላቻ ምናምን ማስተማር አይጠበቅም። ስለዚህ ደግሞ እኛ ኢየሱስ ክርስቶስ የሚከብረን ስለ እንደየስራችን እንጂ እንደየ እምነታችን ብቻ አይደለም። ለዚህ ነው በዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ እውነተኛ የወይን ሐረግ እኔ ነኝ፣ ተካዩም አባቴ ነው፣ በእኔ ያለውን ፍሬ የማያፈራውን ቅርንጫፍ ሁሉ ያስወግዱታል። ፍሬ የተባለ ምግባር ነው፣ ጥሩ ስራ ነው። ጥሩ ስራ የሌለው አሁንም ይቆረጣል እንጂ ዝም ብሎ እምነት ያለ ስራ እንደውም ያዕቆብ እንደተናገረው እምነት ያለ ስራ የሞተች ናት ፈጽሞ። በእምነት ብቻ አምኛለሁ ብቻ በማለት ድነት የለም። ድነትም ቅጽበታዊ አይደለም፣ ሂደታዊ እንጂ። ስለዚህ በማመንም ይዳናል። ጥምቀት በመጠመቅም የእግዚአብሔር ልጅ እንባል የእግዚአብሔር ርስት እንወርሳለን። እንዲሁ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል። ስጋውን ደግሞ በመብላትም የዘላለም ሕይወት ይገኛል። ይህንንም በመጠበቅ ደግሞ እስከ መጨረሻ በመጽናት ይህንን የያዘውን ይዞ ስለዚህ በዚህ ልክ ነው እንጂ ጥላቻን አትስበኩ። እኔ መናገር ፈልጌ አይደለም፣ ቀድሞ ግን ሲነገር ስለሰማው ነው የሰማሁትን ነው የተናገርኩ። ስለዚህ ዝም ብሎ ብድግ ብሎ በዚህ አጉል መንፈስ ተሞልቶ መናገር አያስፈልግም። ቅዱስ ጳውሎስ ወደ ጢሞቴዎስ ለጢሞቴዎስ በጻፈለት ላይ በምዕራፍ 4 ላይ መንፈስ በኋላ ዘመን ብዙዎችን ሃይማኖታቸውን የሚያስክዱ የሚያስቱ አጋንንትና ምን ይላል? አጋንንትና የሰይጣናትን ትምህርት እንደሚከተሉ በግልጥ ይናገራል። የምንድን የሰይጣናትን ትምህርት እነሱም በግብዝነት ሐሰትን የሚናገሩ በገዛ ሐሳባቸውም የሚቃጠሉ ናቸው ይላል። በገዛ ሐሳባቸው የሚሄዱ ከቤተ ክርስቲያን ሰርቀው ረክሰው ንስሐ ግቡ ሲባሉ ዛሬ ተነስተው ቤተክርስቲያን ሊሳደቡ ሊነቅፉ ወይም ደግሞ መስቀሉን ኢየሱስ ክርስቶስ የተሰቀለበት መስቀል እመቤታችን አምላክን የወለደች በእመቤታችን ላይ የሚነሱ የመናፍቃን መነሻው በእመቤታችን ነው የሚነሳው። የመጀመሪያው ቤተክርስቲያን ላይ ተለጥጦ የበግ ለምድ ለብሰው ከተባሉት እንደዛ መስሎ ቆቡ ደፍቶ መስቀል ይዞ ሐሰተኛ ቤተክርስቲያን አይደለም እንደዚህ ትክክል አይደለም ስትለው ወጥቶ ወደ ሌላ የሚሄድ፣ ከዛ ዙሮ ቤተክርስቲያን የሚዋጋ እንዲህ ያለው፣ ንስሐ ግባ ኃጢአት ታጠብ ስትለው አይ እኔ ንስሐን አልናዘዝም፣ ኃጢአትም በኃጢአት መኖር እፈልጋለሁ፣ እንደፈለኩ በነፃነት ሴቱን ሁሉ ማግማ እፈልጋለሁ ብሎ ከቤተክርስቲያን የሚለይ ሰው እንጂ ኦርቶዶክስ ተዋሕዶ እውነተኛት ቀጥተኛት መንገድ ከሷ ውጭ ሌላ እምነት የሚባል ነገር የለም። ቀድማም የነበረች ለዓለም ወንጌልን ያደረሰች ሐዋርያዊ ቅብብሎሽን ይዛ የምትከተል ኦርቶዶክስ ተዋሕዶ ናት። ዛሬ ግን ኢየሱስ ክርስቶስ ለምሳሌ በ19 ከዛ በፊት የት ነበረ? ቤተክርስቲያንስ ኢየሱስ ክርስቶስን አታመልከውም ነበረን? ወይስ ትናንትና ነው እንደ ኢየሱስ ክርስቶስ ስለኛ መሞትን የታወቀ በ1916 ነው እንዴ? ስለዚህ ኢየሱስ ክርስቶስ አዳኝ መሆኑን በማመን እንደሚዳን ቀድማ ቤተክርስቲያን ከሁሉም አስቀድማ ለዓለም ወንጌልን ያደረሰች፣ ያመነ የተጠመቀ፣ ሐዋርያትም በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርት ያድርጓቸው አስተምራቸው እያለች ይህንን የምታስተምር ሐዋርያ ቅብብሎሽን ይዛ የተከተለች ቤተክርስቲያን ናት እንጂ ከየትም ተነስቶ ማንም ይለክፋት አይደለም። ትናንትና እየተነሱ ትናንት እየመጡ አዲስ ሰነድ እየያዙ አዲስ ነገር እየያዙ በቤተክርስቲያናችን ላይ መነሳት የለበትም ለማለት ነው። ስለዚህ እኔ ጨርሻለሁኝ። በሁሉም ነገር መዳን በማንም በሌላ የለም ብላችሁ ብቻ ብቻ እያላችሁ ምዕመናንን ወደ ተሳሳተ አምልኮ ወይም ወደ ተሳሳተ አስተሳሰብ እንዲሄድ፣ ስራ እንዳይሰራ፣ በእምነቱ ምግባር እንዳይኖረው የምታደርጉ ወይም ደግሞ ትልቅ ሰዎች ነን ብላችሁ በትንሽ ቦታ የምትገኙ ሰዎች፣ ከዛም ደግሞ ለዚህ ምዕመናን ለዚህ ለሚጠፋው ምዕመናን ኃላፊነት ኋላም በእግዚአብሔር ፊት እንደምትጠየቁ ይህንን ልብ ብላችሁ ልትሰሙ ይገባል። በእግዚአብሔር ፊት ምን እንደምትመለሱ ወዮ። ወደ ጥፋት ይዛቸው የምትሄዱ ሰዎች እኔ ጨርሻለሁኝ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
እሺ ቀሲስ። እሺ እናመሰግናለን። እንግዲህ በሀሳቡ ላይ እንቀጥላለን። እዚህ እየጻፍኩ የነበረው እርስዎ የተናገሩት ነው። ግማሹ ሆዴን ቆረጠኝ፣ ራሴን አመመኝ የሚሉ ሁሉ ሰዎች ነበሩ። ይህንን የመሰለ ቃል ሲፈስ ለምን መስማት እንደተሳናቸው ባላቅም ጥያቄ ነው። ግን አንዳንዶች ጥያቄ አለን እያሉ ነው። እኔም እንደዚሁ እግረ መንገድ ጥያቄ አለኝ። ይሄ ሁሉ የተጻፈው ላይ ጥያቄ ማንሳት ያለብኝ ላይ እናነሳለን እና እስቲ ማን ነው ቅድም ሆዴን ነው ምኔን ነው አመመኝ ያለው ሰው ነው ወይ ሴት ነች ወይ ወንድ ነው? እሺ ዳጊ አለ።
ዳጊ።
አዎ፣
እርሜ።
አቤት።
ከመታመሜ በፊት ላውራ።
እሺ።
የሆነ ነገር ብሆን
አልጀመረህም አንተ ህመሙ?
አይ እኔ ደህና ነኝ።
Okay፣ አውራ።
እሺ፣ አይ እኔ አጭር ነገር ልበል። ስለ ትዕግስታቸው በጣም appreciate አደርጋለሁ።
Okay።
አንተ ብዙ ነገር note እየወሰድክ ነበር። እኔ ትዕግስቴን ስለተፈታተነኝ ትንሽ እንደዛ አላደረግኩኝም። ይሄ ሁሉ
ለእኔ ትዕግስት ነው ዳግዬ።
ምን አሉኝ?
ስለ ትዕግስታቸው በጣም ነው እንትን እላለሁ ያልክ ስለ እኔ ነው።
አረ ስለ ሁላችንም ነው። ስለ ሁላችንም በጣም በጣም ትዕግስት የሚፈታተን ነገር ነበር። ያው እሳቸው ምናልባት እኛም ስንናገር ትዕግስታቸው ተፈታትኗቸው ሊሆን ይችላል። ምንድን ነው ሰሞኑ ያለውን እንትን ሀሳብ ለማስቀጠል ነው። በቃ አልነበሩ መሰለኝ እሳቸው ወይ ለቲክቶክ አዲስ ናቸው ወይም ሰሞኑን ቢያንስ ሰሞኑን ክለሳ እየሰጠን ነበር። ክለሳው ላይ እንግዲህ ከራሳቸው ጉዳይ አልተገኙም ማለት ነው። ክለሳው ይሄን ይመስላል። ይህን ሁሉ ነገር ተናግረው አንድ ነገር ብቻ ያፈርስቦታል። ይህ ሁሉ ለፍተው ተናግረው ከብዙ ክፍሎች ከብዙ አስተምህሮቶች ብዙ ነገር አንስተዋል። በጣም የሚያሳዝን ነው። ይህን ሁሉ ድካሞትን አንድ ታምረ ማርያም የሚባል የቤተ ክርስቲያኒቷ ዶግማ የሆነ ወይም አስተምሮ የሆነ መጽሐፍ ይህን ሁሉ ልፋቶትን ያፈርስቦታል፣ አንድ መስመር ብቻ በማንሳት።
በፈለገው ርዕስ እርስዎ ሊያወሩ ቢመጡ ይሄን ብቻ ስናነሳቦት አንገቶን ደፍተው ቤተ ክርስቲያኖትን በአይነ ቁራኛ እንዲያዩዋት የሚያደርግ አንድ ሀሳብ አነሳሎታለሁ።
ታምረ ማርያም ነው ነገረ ማርያም ነው ያልከው?
ነገረ ማርያም Mariology።
Okay፣ ነገረ ማርያም።
ያው ታምረ ማርያምም ላይ አለ። ታምረ ማርያምም ራሱ የሚያወራው ዶግማ ነው። ዶግማ ሀሳብ አለው ታምረ ማርያም። ምክንያቱም
ዳጊ አውቃለሁኝ፣ እንተዋወቃለን። እነ ጳውሎስ ቤት ምናምን እነ እንትና ቤት ሲጀመር እኔ አዲስም አይደለሁም፣ ታውቁኛላችሁ። ሲጀመር ነገ ታምረ ማርያም ላይ እዛ ከመሄድ በፊት ስለ ኢየሱስ ክርስቶስ መጀመሪያ አንተ ማወቅ ያለብን ስለ ኢየሱስ ክርስቶስ መነጋገር ያለብን መነጋገር አለብን። ከዛ ወደ ቅዱሳን፣ ወደ እመቤታችን፣ ወደ ታምረ ማርያም ወደዛም እንሄዳለን። ወደ ገድላትም ወደዛም በምትፈልጉት መሄድ እንችላለን።
እሺ፣ እርሶን አላቋረጥኖትም አይደል? አያቋርጡን። እሺ፣ እኛ ወደ ኢየሱስ የማንሄደው እናንተ ቤት ኢየሱስ አያስፈልግም። እናንተ ቤት እምነት አያስፈልግም፣ ጥምቀት አያስፈልግም፣ ቁርባን አያስፈልግም፣ መልካም ስራ አያስፈልግም። ምክንያቱም ይሄ doctrine ባለበት ስለ ኢየሱስ ማውራት እናንተ ጋር አያስፈልግም። ምክንያቱም እናንተ ጋር ያለ ኢየሱስ፣ ያለ እምነት፣ ያለ ጥምቀት ያው ስላልነበሩ ነው። እንግዲህ ሰሞኑ ቲክቶክ ላይ ቆዩ ሊሆኑ ይችላሉ። ሰሞኑ ስላልነበሩ ነው። ያለ እምነት፣ ያለ ጥምቀት፣ ያለ ሜሮን፣ ያለ ቁርባን፣ ያለ መልካም ስራ ሰው መንግስተ ሰማያት መግባት ይችላል። ያለ ኢየሱስ ራሱ መግባት ይችላል። በቃ ኢየሱስ ራሱ ኢየሱስ አፉን አውጥቶ ይሄን ሰው ይቅር አልለውም እያለ ሰውየው መንግስተ ሰማያት ይገባል። ይሄ ሰው መንግስተ ሰማያት አይገባም ብሎ ወስኖ ራሱ ኢየሱስ ወስኖ የኢየሱስ ውሳኔ ተቀልብሶ ሰው መንግስተ ሰማያት ይገባል። በእናንተ አስተምህሮ ነው ብሎት ስለ ቀኖና አይደለም ማወራው፣ ስለ ዶግማ ነው ማወራውት። ዶግማ ስለሆነው ስለ ነገረ ማርያም ነው ማወራውት። አንድ መስመር ብቻ ተናግሬ ወደ ወንድሞቼ እንሄዳለን። ይሄ ሁሉ ድካሙትን ይሄ የተረገመ doctrine ስላለ ያፈርስቦታል። ከእርሱ ጋር ኢየሱስ ብዬ ማውራት አያስፈልገኝም። ከሌሎችም ወንድሞቹ ጋር ኢየሱስ ብዬ ማውራት አያስፈልገኝም። ይህንን ሰንኮፍ እስካልነቀላችሁ ድረስ ማርያም ሰባት ጊዜ ሞታ ለፍጥረት መጽደቂያ ሆና ተገኝታለች የሚለው ዶግማ ሁሉን ነገር ያፈርሰዋል። ከእርሱ ጋር ስለ እምነት ማውራት አይቻልም። ስለ ጥምቀት ማውራት አይቻልም። ስለ ራሱ ስለ ኢየሱስ ማውራት አያስፈልግም። ይህንን አውጥተው አሽቀንጥረው እስኪጥሉ ድረስ፣ ይሄ ሐሰት ነው እስኪሉ ድረስ አንድ ኦርቶዶክሳዊ ክርስቶስን ክዶ ተኮንኖ ወደ ሲኦል ገብቶ ማርያም ታወጣዋለች። ኢየሱስ አያስፈልገውም። ከፈለገ ወደ ክርስቶስ ሰምራ መሄድ ይችላል፣ ማርያም መጠቀም ካልፈለገ፣ ወይም እስትንፋሰ ክርስቶስ ወይም ገድለ ዘርዓ ብሩክ። እሱ ከዛ በኋላ የሚመጡ ደግሞ አማራጮች አሉ። አይ ማርያም ብቻ ካለ ደግሞ ያለ ኢየሱስ መንግስተ ሰማያት መግባት ይችላል። ምክንያቱም ለፍጥረት ተገኝታለች። ወደ ኪዳነ ምሕረት ከሄድኩሎት ተዉት፣ ያለ እርሷ ማዳን የለምና፣ ማዳን የሚቻለው የለምና ይላል። ራሱ ኢየሱስን ጨምሮ ማለት ነው። ኢየሱስ ራሱ ማዳን አይችልም እናንተ ቤት። ወደ እሱ ሳልሄድ ነው እዚሁ ዶግማው ላይ ቆይቼ ማለት ነው። ያለ እርሷ ያለ ማርያም ማዳን የሚቻለው የለምና ሰው መዳን ከፈለገ በማርያም ብቻ መዳን እንደሚችል ዶግማችሁ ይናገራል። ኢየሱስ አንዴ ሞቷል፣ እሷ ሰባት ጊዜ ሞታለች። ኢየሱስ የሞተው ፍጥረት እንዲጸድቅ ነው፣ እሷም እንደዛው። ቤዛ ነች አይደለም እኮ፣ አሁን ከቤዛነት አልፋ አምላክ ሆናለች። አምላክ ኢየሱስን ከንግግር ውጪ ከውይይት ውጪ አድርገዋለች። በቃ አያስፈልግም። ትበልጠዋለች። እሷ ወስኖ ታስቀይረዋለች። ይህን መቼም ቤተክርስቲያን ውስጥ እየኖሩ አላቀውም አይሉኝም። ገጽ በገጽ ምዕራፍ በምዕራፍ ላሳየው ትችላለሁ። ይሄ ዶግማዎት ነው። ይሄ እኮ መከራከሪያ የማይሆን ነገር ነው እኮ ያነሳው እኮ፣ ይሄ እኮ እንትን ሊሉኝ አይችሉም። ይሄ ዶግማ ነው፣ አስተምህሮ ነው። ሊቀየር ሊሻሻል ሊለወጥ የማይችል። ይሄ ባለበት አንድ ኦርቶዶክሳዊ ስለ ወንጌል ማውራት አልተፈቀደለትም። ወንጌል የሆነች ማርያም አለች እዛ ቤት። ዱን አላዩትም እንጂ እንደርሶ ቆጣ ብሎ ነው። እንደርሶ ያለ ሰው ምነው አታውቅም እንዴ አምላክ ነች እኮ ብሎ ሲከራከር መቼም አይተዋል አይደል? መቼም አቡነ ሕዝቅኤል ያሉትን አላየውም አይሉኝም። ምን ጠጣው የእሷን ደም ነው፣ ምን በላው የእሷን ስጋ ነው የሚለውን አላየውም አይሉኝም። ቆሞሱ ከሳቸው ተቀብለው of course የተሰቀለችው እኮ እሷ ነች ብለዋል። የቦሌ መድኃኔዓለሙ ጳውሎስስ ምን አሉ? እንዴታ በስቅለቷ ቀን ሊያስከፏት አስኬማ ያጠለቁ አባቶች ሲሉም ሰምተዋል።
ዳጊ እሷ ተሰቀለች አልተባለም።
አይ አይ ይረጋጉ፣
ከእሷ ተዋህደ ስጋ ለምን ያልተባለው ለምን ትሰብካላችሁ?
ይረጋጉ። ያቋረጡት የለም። ያቋረጡት የለም። እኛ ይኸውልዎት አንዴ
እሷ ተሰቀለች አለ የለም። ከእሷ የተዋህደው ስጋ ነው። አሁንም ለምንድን እንዴ ለምንድን ነው ሰው የምታፍኑ?
ይረጋጉ። እሱ ፖለቲካው ነው።
ከእሷ የተዋህደው ስጋ
እሱ
አይ ቆይ ቀሲስ ቀሲስ ቆይ ቆይ አንዴ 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 ቀሲስ ቆይ አንዴ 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 ቆይ ከይቅርታ ጋር ቅድም እርሶ ሲያወሩ መርጌታም ሲያወሩ እርሶ በጨዋነት ነበር ሲያዳምጡ የነበሩት።
ከስጋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ አሁንም ቢሆን የተሰቀለው አዎ ይሄ ትክክል፣ ምንም የማይዋሸው
እንደ በየማዕከልም ገብተው እኔም ላውራ ብለው ሲሉ ሰጠውታለሁ ብሎ ስላሉ መርጌታም አቆሙ በወቅቱ ማለት ነው። ከዛ እርሶ ደግሞ ሲያወሩ ማንም ሰው መርጌታም ሲገቡ ቆይ አትግቡ እኔ አውቄ ነው የሰጠሁት ብዬ የተናገሩትን እየጻፍኩኝ እየተከታተልኩ ነበር። ማንም አልገባም። አሁንም ዳጊ አውርቶ ሲጨርስ ከዛ በኋላ ላይ ጥያቄና መልስ ታርጉታላችሁ። ልክ መርጌታ እንዳወሩት እርሶም እንዳወሩት ዳጊም ያወራና ዳጊም ደግሞ አውርቶ የሚያበቃበት ቦታ ሲያበቃ ከዛ ከራሱ ከዳጊ ጋር ይጠያየቃሉ። እና እንደዛ ቢሆን መካከል ላይ አይግቡ። እንደኔ ማስታወሻ ይዘው በኋላ ላይ መጠየቅ ይችላሉ ከዳጊ ጋር ማለት ነው። እና ዳጊ ቀጥል፣ አያቋርጡትም በመካከል ላይ ማለት ነው።
Okay፣ አይ ልጨርስ ሊያቋረጡ። እሺ፣ የምናገረው ነገር ካፌ ከመውጣቱ በፊት ይኸውልዎት እኔ አራት አምስት አስበዋለሁ አለኝ ለማወራው ነገር መረጃ። አሁን እኚህ ሰው ስጨርስ እስኪ እንትን ብለህ ነበር የት አለ መረጃው ቢሉኝስ ብዬ ያለኝን መረጃ ያለኝን ብቻ ነው የማወራው። በቃ ይህንን ማወቅ አለቦት። ስለዚህ ሲጨርስ እርስዎ ምንድን ነው የሚያደርጉት? እንደ ኤርሚያስ ጻፍ ጻፍ ያደርጉና የት አለ እንዲህ ብለህ ነበር እችን አምጣት አስተምሮታችን ምናምን ቢሉ የሚሰማውት የለም እኮ። ከዚህ በኋላ እኮ በመረጃ ሆነ የሚያወራው ወንጌል አማኝ ይኸው ብሎ ከፍቶ ያሰማውታል። ይኸው ብሎ ከነገረ ማርያም ላይ ከዶግማው ላይ ያሳዩታል። እስቲ ሰው ሰባት ጊዜ ሞት እንደሆነ እርሱ ያሳዩኛል። እስኪ ማርያም ሰባት ጊዜ ሞታ እንደሆነ እርሱ ያስረዱኛል። ዶግማው ትክክል ነው ይሉኛል። ለፍጥረት መጽደቂያ ኢየሱስ ብቻ አይደለም እሷም ነች ይሉኛል። ያለ እርሷ ማዳን የሚቻለው የለምና የሚለውን ያስረዱኛል። በኢየሱስ ብቻ ሳይሆን በማርያም ብቻ እንደሚጸደቅ አሳዩታለሁ። እኔ ደግሞ እናንተ ቤት ለዛውም ያለ እምነት ጥምቀቱን ክዶ ክርስትናውን ክዶ ከመላእክት ጋር ክዶኛል እያላት እየነገራት ለከሃዲ ምልጃ ቆማላት። እኛ የምናውቃት ማርያም ብጽዕት ከሴቶች መካከል የተባረከች የመጣላትን ቃል ያመነች በጣም የተወደደች እናት ነች። እቺን ማርያም ነው የምናውቃት። እንዲህ አይነት ሰነፍ ማርያም አናውቅም። ስለዚህ ለማንኛውም ኢየሱስ ብለው ከኔ ጋር አያወሩ። ማንም ኦርቶዶክሳዊ ከዚህ በኋላ ከኔ ጋር ኢየሱስ ብሎ አያወራም። አያስፈልግም። ኢየሱስ ኦርቶዶክስ ቤት አያስፈልግም። ማርያም እስካለች ድረስ ወሳኝ ነው እኮ እሱ እኮ ነው ፈራጅ መጨረሻ፣ እሷ ምልጃ ነች አይበሉኝ። የወሰነውን ውሳኔ ትቀለብሰዋለች ስሎት ለመነች። አዎ ለምናለች። ልመናዋ ስላልሰማት አስፈራርተዋለች። ባጭሩ ወደ ታምረ ማርያም ከመሄዳችን በፊት ነገረ ማርያም ላይ ሁሉ ነገር አልቋል አልቋል። Doctrine ኣችሁ ነው፣ መከራከር አይሆንም፣ እሱን ማንሳት አትችልም አይሉኝም። ዶግማን ያነሳውበት የትም ቦታ ሄደው መሸሸግ አይችሉም። ይህን ከመለሱ በኋላ ስለጠጡት የማርያም ደም ስለበሉት የማርያም ስጋ ያስረዱኛል። ጨርሻለሁ። ኤርሚዬ thank you።
እሺ አሁን conversation ማድረግ ትችላላችሁ። ሁለታችሁ mic ከፍታችሁ። እኔ ምናልባት እሳቸውን የምጠይቀው በጣም እዚህ የጻፍኩት ብዙ አለ ቅድም የተናገሩት ላይ መቼም ይሄ ሁሉ ንግግር ላይ ዛሬ ብጠይቅ እዚሁ እንውላለን እናድራለን። ግን ዋና ዋናው ላይ
ይሰማል አይሰማኝም? እኔ የምትሉት ኔትወርክ ነው።
አይሰማዎትም? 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 ቀሲስ?
እንዴት ይሰማል? ኤርሚ ደግሞ እንዴት ይሰማቸዋል ስታስበው?
አይ መቼም እዚህ ጋር ሲደርስ እንዴ ይሰማቸዋል እንጂ ማለት
አስቸጋሪ ነው። አይሰማም። አሁን ከባድ ነገር ጆሮ እንትን የሚደፍን ነገር።
ቀሲስ No, no, no፣ እንዴ እዚህ ጋማ
ይሰማል። እስኪ ለእኔ እየተሰማኝ አይደለም። በእውነት እኔ እንደዛ አይደለም። ሌላ እንደ comment ምናምን ጽፉ ሰዎች ችግር የለውም ምንም ብትሉ፣ ግን እኔ እንደዛ አይደለም።
No, no፣ ችግር የለም ቀሲስ፣ ችግር የለም አምነውታለሁ።
መብራንን ያልተሰማኝ ለዛ ነው ስላልተሰማኝ ነው።
እንደገና ይደገምላቸው ዳግዬ፣ እንደገና ይደገምላቸው።
እመቤትን ስላልተሰማኝ ነው። እኔ እንዳውጭ አይደለም።
አለውን
ችግር የለም ችግር
አይ የሰሙት የመጨረሻውን part ነው ሰምተዋል።
መርጌታ
ቆይ አይ ቆይ ግድ የለም ገብተው መውጣት ፈልገው ከሆነ ምናልባት ኔትወርክ
መድገም አያስፈልግም።
የኔ ድምፅ ይሰማችኋል? እሺ ዳጊ የኔ ድምፅ ይሰማሃል? እሺ ላንተ ይሰማሃል?
አዎ በደንብ ይሰማኛል።
እስኪ በ comment የኔ ከተሰማችሁ እኔ ልስማ። በቃ እንትን በሉ ይሰማል ካላችሁ።
እሺ።
አይ ቆይ፣ እንትን ሊሆን ይችላል። ምናልባት የሆነ ኔትወርካቸው አስቸግሯቸው ሊሆን ስለሚችል አሁን ምንም አይሰማዎትም?
ለእኔ አይሰማኝም። እግዚአብሔር በሚያውቀው። ለማንኛውም የመዳን ቀን ዛሬ ናት። ኑ ወደ አንዲት ኦርቶዶክስ ተዋሕዶ ቤተክርስቲያን በ1916 ሉተር ያመጣው
አይ አይ ቆይ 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 እንደዛ አይደለም። መግባት ከፈለጉ አውጣቸውና እንትን ይበሉ ኤርሚዬ። አሁን እሳቸው የራሳቸውን ሀሳብ ለመናገር ፈልገው ነው አይደል?
ቆይ ቆይ የምን ማብራሪያ መስጠት ነው
ኑ ከሉተር ጨዋታ ከሉተር ቀልድ የቤተ
እንዴ?
ኤርሚ የግድ የለም፣ አውጧቸውና እንትን በሉ፣ መግባት ከፈለጉ ይግቡ።
እነ መርጌታም ከቤተክርስቲያን ሲጫሩ ሲባረሩ
በሉ አይሰማኝም ብለው ነገሮች። እሺ ቀሲስ
ይኸው እኔ በመብርሃን ዋሽቼ አላውቅም።
ይሰማዎታል? ቆይ
ቆይ ቆይ አንዴ ዳጊ አንድ
ይሰማዎታል? የአዳም ቆይ ቆይ መርጌታ
mute ያርጉ እንዴ!
አልሰማኝ ስላለ ነው።
mute ያርጉ መጀመሪያ።
መርጌታ አንዴ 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 ኧረ በጌታ አንዴ መርጌታ መርጌታ ቆይ
አልሰማኝ ስላለ ነው። እኔ ያወራሁት አልሰማኝ ስላለ ነው።
ካልተሰማዎት ታዲያ ለምን ይገባሉ? የማይሰማዎት ከሆነ ለምን ገቡ?
መርጌታ ቆይ አንዴ መሪ ቆይ አንዴ ከይቅርታ ጋር አንዴ መሪ please። እሺ ቀሲስ አምደወርቅ እንዴ እስካሁን ድረስ እየሰሙ እሺ ያድምጡ ያድምጡ።
እኔ ቀሲስ አይደለሁም። ቀሲስ አይደለሁም።
Okay እስካሁን ድረስ ተሰምተው ጥያቄ ላይ ሲደርስ ኔትወርኮት እንደዚህ አባ እንትን አባ ደፋር ሆኖ እምቢ አሻፈረኝ ብሎ እርሶም ደግሞ 1916 እያሉ የተወለዱበት ዓመተ ምህረት መሰለኝ ካልሆነ ዘንዳ ጥያቄው ላይ ሲደርስ ለምንድን ነው እንደው ማስተባበያ ሰጥተው ወደዚች ተረታዊት ወደሆነች ወደ ተረት ቤተክርስቲያን ኑ ይመለሱ ብለው የደህንነት ጥሪ አይሉት ምን ያህል አሁን እኮ እዚህ እጅ እግር የሌለው ነገር ነው ያወሩት እና ገና ጥያቄ ልንጠይቆት ነው። እርሶም ደግሞ የሚጠይቁን ካለ ይጠይቁናል። እኔ ጥያቄን ልቀጥል። ቅድም እጄ እስኪደክም ድረስ ያጻፉኝን ማለት ነው እና እርሶም ደግሞ
እሺ በመጀመሪያ ግን አንድ ነገር ልናገር። እሺ ጠይቃላችሁ።
ቆይ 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 እንዴ እኔ ተራ አይደርሰኝም እንዴ? እኔ ጥያቄ እንኳን ለመጠየቅ እድል አይደርሰኝም? ቆይ መርጌታ please አትግቡ።
አይደለም እኔ ስላልተሰማኝ ነው።
መሪ ገደል ኧረ በደንብ ነው የምሰሙት፣ በደንብ ነው የምሰሙት።
እውነቴን ነው። እኔ እየዋሸሁ አይደለም። የመጀመሪያው አልሰማም። እኔ ስነጋገር እንደውም እንዲሰማችሁ ብዬ ነው እንጂ እየሰማችሁኝ እንደሆነ ምናምን ብዬ ላረጋገጥ ጀምረው እንደዚህ ያልኩኝ እንጂ እኔ አልተሰማኝም።
ችግር የለውም።
ለዛ ነው።
ሰማ እኔ ጥያቄ ልጠይቅ ነው። ቅድም ያስጨበጡን ማለት ነው። ምንድን ነው ያሉን? ከኢየሱስ ክርስቶስ ውጪ በኦርቶዶክስ ሌላ አዳኝ የለም ብለዋል። ቅድም ሲናገሩ ጽፌያለሁኝ። ትክክል ነው አይደል ቀሲስ?
ቀጥል።
ብለዋል አይደለ? ጥያቄውን ያው እዚሁ ስላለ ማለት ነው። ይድገሙት ያሉትን ቃል ቅድም እየደገሙት እየተማመንን እኔ ጥያቄ ልቀጥል ነው። ከኢየሱስ ክርስቶስ ውጪ በኦርቶዶክስ ሌላ አዳኝ የለም ብለዋል አይደል?
መጀመሪያ የተናገርኩትን ከሰማኝ እየጻፍክ ነው አይደለ?
አዎ እኮ ማለት
እሺ ያልኩት ከኢየሱስ ክርስቶስ መዳን በማንም በሌላ የለም የተባለው፣ አዎ ኢየሱስ ክርስቶስ ሌላ አምላክ አምልከህ አትድንም። ይሄ የተነገረው ከሌላ ጣዖት አምልከህ ወይም ሌላ አምላክ አምልከህ አትድንም በኢየሱስ ክርስቶስ በማመን ነው እንጂ መባሉ ነው እንጂ ኦርቶዶክስ ውስጥ ነህ ሌሎችን መዳኛ ዘዴ የሉም ማለት አይደለም ነው ያልኩ። በቃ ልብ በል ከሰማህ።
ሌላ ጥያቄ ሌላ ማብራሪያ ላይ አይሂዱ። እኔ የጠየቅኩትኝ አጭርና ግልጽ ነው። ከኢየሱስ ክርስቶስ ውጪ የተናገሩት record ስለተደረገም ዩቲዩብ ላይ ስለሚቀመጥ እዚህ ስጋም ስለጻፍኩት ከኢየሱስ ክርስቶስ ውጪ በኦርቶዶክስ ሌላ አዳኝ የለም። ያው የሐዋርያት ሥራ መጽሐፍ ምዕራፍ 4ን መሰረት አድርገው ጥቅሱን ባይጠቅሱትም ግን ሐዋርያው የተናገረው እሱ መሰረት አድርገው ነው የተናገሩት። ሌላ አዳኝ የለም ብለዋል አይደል?
መዳን በማንም በሌላ የለም ማለት የዚህን ማብራሪያ ነው የሰጠው። ወዳጄ እየሰማኝ አይደለም እንዴ?
እኮ ስለዚህ ሌላ አዳኝ የለም አይደል? በኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮት
እ?
ሌላ አዳኝ የለም አይደል?
ሌላ አዳኝ ማለት
ሌላ አዳኝ ማለት ሌላ አዳኝ የለም ማለት ነው አይደል? ለምሳሌ ለምሳሌ ቆይ ለምሳሌ ቆይ ለምሳሌ እሺ በቃ ግልጽ ላድርገው።
እኮ መዳን በማንም ይኸውልህ፣ መዳን በማንም በሌላ የለም። ይኸውልህ ይሄ ማለት
ለምሳሌ በማርያም ሰው መዳን ይችላል አይችልም? በኦርቶዶክስ ቤተክርስቲያን
አቤት።
በማርያም መዳን ይችላል አይችልም ሰው በኦርቶዶክስ?
አዎ፣ በምልጃ የኢየሱስ ክርስቶስ አዳኝነት ራሱን ቤዛ አድርጎ ነው። የእመቤታችን ደግሞ በምልጃ ከልጇ ጋር አስታርቃ ታድነናለች።
የጠየቁትኝ ሰው በኢየሱስ ክርስቶስ በማመን ነው አይደል የሚድነው?
በማመን አዎ፣ በማመን ድነት ይገኛል አይገኝም አንልም እኛ።
ማርያምንስ በማመን ሰው አይድንም?
በማመን አይደለም፣ በእመቤታችን ምልጃ ቢተማመን በቃል ኪዳኗ በምልጃ ይድናል።
እሺ፣ በቃል ኪዳኗ እና በምልጃዋ፣ በቃል ኪዳኗ። Okay፣ ማርያም ቃል ኪዳን አላት ማለት ነው።
አዎ፣ በገባላት ቃል ኪዳን መሰረት።
መቼ ነው የገባላት?
ለቅዱሳን ይኸውልህ፣ አሁን ለቅዱሳን የገባላቸው ቃል ኪዳን አለ እሱ።
አልጠየቅኩትም። እኔ የጠየቅኩት ለማርያም ከቅዱሳን አንዷ ናት። Okay፣ እኔ እየጠየቅኩትኝ ያለው የማርያም ነው። ቅዱሳን ብለው ሄደው ሌላ ቦታ ላይ እንዳይደበቁ። ማርያም ቃል ኪዳን ገብቶላታል። በቃል ኪዳኗና በምልጃዋ ብለውናል። ማርያም ቃል ኪዳን ተገብቶላታል ብዬ ስሎት መልሶት አዎ ብለውኛል። እሺ፣ ማርያምን ቃል ኪዳን የገባላት መቼ ነው ጌታችን?
አሀ፣ አንተ እሱን መጽሐፍ ቅዱስ ብቻ ብለህ ስለምታምን መጽሐፍ ቅዱስ ላይ ስለሌለ ግን ለቅዱሳን ቃል ኪዳን የሰጠበትን በመዝሙረ ዳዊት ላይ የተነገረውን እነግርሃለሁ።
ኧረ ችግር በፈለጉት በፈለጉት በመጽሐፍ ቅዱስም በቤተክርስቲያኒቱ መጽሐፍት በፈለጉት መናገር ይችላሉ። በፈለጉት ከፈለጉ በትውፊት፣ በቀኖና፣ በዶግማ በፈለጉት ማለት ነው። ለማርያም ቃል ኪዳን የተገባላት መቼ ነው?
እሱ አንተን ይመለከታል። ልንገርህ። እሺ፣ መጽሐፍ እያወጣሁ ነው
ቃል ኪዳን የተገባላት መቼ ነው?
እኮ ላውጣልህ እስኪ።
አዎ፣ thank you።
በየካቲት 16 ነው ለእሷ ቃል ኪዳን የገባላት። እንዲሁም ደግሞ በዚህ በፍልሰታም በ16 ቃል ተገብቶላታል።
እሺ፣ የካቲት 16 እና በፍልሰታም በነሐሴ ወር ማለት ነው፣ በወርሃ ነሐሴ።
በዚህ ክብረ በዓል ራሱ ስጋዋን የጌታን ስጋና ደም የተቀበለ ራሱ ኃጢአት ይሰረይላት ተብሎ
በነሐሴም ቃል ኪዳን ገብቶላታል። ሁለት ጊዜ ነው ቃል ኪዳን የገባላት ማለት ነው።
መጀመሪያ ቆይ
በየካቲትም በነሐሴም ነው፣ ሁለቴ ነው። እንዲህ ወርቅ የሆነ ነገር መስማት።
አረ ምንም ዘና በል ፈታ በል ወንድ ወዳጅ፣ ችግር የለም።
ኧረ እኔ በጣም
እኔ እነግርሃለሁ በደንብ አድርጌ፣ ችግር የለም።
አዎ፣ ይንገሩት ይንገሩት፣ በፈለጉት መጽሐፍ በፈለጉት ታሪክ ማለት ነው።
እሺ።
Thank you። ሌሎች copy link share አድርጉ።
እንግዲህ
እንቅልፋችሁ ከመጣ ሂዱ እና ተኙ።
አቤት።
አይ፣ ሌሎችም copy link share አድርጉ። እንቅልፋችሁ የመጣ ግቡና
እንግዲህ መዝሙረ ዳዊት 88 89 ላይ የሚለዋል ከቁጥር 3 ላይ ከመረጡት ጋር ቃል ኪዳንን አደረገሁ ይላል።
መዝሙር 80 ስንት ነው?
ስለዚህ እመቤታችን
ቆይ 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 አንዴ፣ 80 ስንት?
88 ያው እንትን አቀማመጡ 89 ይላል። ሁለት አይነት አቀራ ነው የሚያቀርበው። 88 እና 89 ከቁጥር 3 ላይ ነው። ግን
ቁጥር 3 ላይ ምን ይላል?
ከመረጡት ጋር ቃል ኪዳኔን አደረገሁ።
ከመረጥሁት ጋር ቃል ኪዳን ያደረጉ። ማንን የመረጠው እዚህ ክፍል ላይ?
መዝሙረ ዳዊት ላይ ነው የተነገረ። ቅዱሳን ስለ ቅዱሳን የተነገረ ነው።
ለማን? ማን ነው የመረጠው ጌታ? ከማን ጋር ቃል ኪዳን ገባ ታዲያ? የመረጣቸውን ሲል
ለእነ ዳዊትም ገብቷል። ለቅዱሳን ጠቅላላ ቃል ኪዳን ገብቶላቸዋል።
አይ፣ በደንብ መጽሐፍ ቅዱስ ላይ በመረጃ የሚነግሩ ለምሳሌ ለማ ለማ አልገባ ለዳዊት ብለውኛል። ሌላ?
እኮ እንዴ ለቅዱሳን በሙሉ አልኩ እኮ።
እሺ
ለቅዱሳን በሙሉ ቃል ኪዳን። ይሄ እኮ ስለ ቃል ኪዳን ስለሰጣቸው ቃል ኪዳን የተነገረ ነው።
እሺ፣ ለቅዱሳን በሙሉ አይደል?
አዎ።
እሺ፣ ለቅዱሳን በሙሉ ቃል ኪዳን ገብቶላቸዋል። ለምሳሌ ምን የሚል ቃል ኪዳን ነው ለቅዱሳን በሙሉ ቃል ኪዳን የገባላቸው?
ስንክሳር እያወጣው ስለሆነ ትንሽ ታገሰኝ። እንትን ላውጣና የእመቤታችንን እንዴት እንደገባላትም ልንገርህና ምናልባት አንተ ባትወደው ቢመርህም የምትሰማው ነገር ስለሆነ።
ኧረ በጣም ደስ ይለኛል። እኔ ምንም የሚመራኝ ነገር የለም። ዛሬ በጣም ተስማምቶኛል። እኔና እርሶ በደንብ ነው የምናወጋው። ስንክሳር ዘወርሃ ምን ላይ ነው?
ችግር የለም። እሺ።
ስንክሳር የትኛው ላይ ነው? የትኛው ወር ላይ ነው ስንክሳሩ?
የካቲት 16 ለእመቤታችን ለምሳሌ ቃል ኪዳን ገብቶላታል።
ምን የሚል ነው ስንክሳር የካቲት 16?
ናት።
ስንክሳር ላውጣ ብለው ስላሉኝ ዘወርሃ የካቲት ላይ ምን የሚል ነው የተገባላት? ምን ምን አላት?
እሺ፣ እንግዲህ ለእመቤታችን ያው ስምሽን የጠራ ዝክርሽን የዘከረ ተብሎ በስምሽ ቤተክርስቲያን ያሳነጸ ተብሎ ቃል ኪዳን ተገብቶላታል።
ስምሽን የጠራ ምን አረገላት ነው? ምን አረገዋለሁ ነው ያላት? ተስካርሽን ያደረገ
እምርልሻለሁ ነው።
ተስካርሽን ያደረገ እምርልሻለሁ ነው ያላት። ይድናል ማለት ነው አይደል? እምርልሻለሁ ማለት የዘላለም ሕይወት ያገኛል ማለት ነው አይደል?
እምርልሻለሁ ተብሏል። ዝም ብለህ የተጻፈውን ጻፍ ተጻፍክ።
እሺ፣ እምርልሻለሁ ብሎ የሚለው በኋላ ይተረጉምልኛል። እምርልሻለሁ። እሺ፣ በቃ ሁለቱን ነው፣ ስምሽን የጠራና ተስካርሽን ያደረገ።
አዎ፣ በስሟ ቤተክርስቲያን ያሳነጸ።
ቤተ ክርስቲያን የሰራ፣ ከዛስ?
በቃ እኔ የተማጸነ፣ በስሟ የተማጸነ ይህንን እምርልሻለሁ ተብሎ ለእመቤታችን ቃል ኪዳን ተሰጥቷታል።
እምርልሻለሁ ብሎ ሲል ይሄ እምርልሻለሁ ብሎ ማለት የዘላለም ሕይወትን እሰጥልሻለሁ ነው ወይስ ምንድን ነው? ወይስ ወይስ ዕለታዊ ኃጢአቱን አስተሰርይለታለሁ ነው እምርልሻለሁ ብሎ የሚለው?
እምርልሻለሁ ነው። አማላጅነቷን ነው። የእሷን አማላጅነት ሲናገር በምልጇ እንደሚዳን እንደዚህ በዳዊት እንደተናገረው ለምልጃ ስለምትቆም።
እኮ ይሄ መዳን አዎ፣ ይሄ ምልጃው፣ ቀሲስ፣ ይሄ ምልጃው መዳኑ የዘላለምን መዳን ነው የሚሰጠው ወይስ ይሄ ጊዜያዊ የኃጢአት ይቅርታን ነው የሚያሰጠው? ይሄ እምርልሻለሁ ብሎ የሚለው ሰዎች በደል ኃጢአት ሰርተው ሄደው ስለ ማርያም ስትል ማረን ብለው ሲሉ ጊዜያዊ መማር ነው ወይስ የዘላለምን ሕይወት ነው የሚያገኘው?
ይኸውልህ ህዳ እመቤታችን ይሄ ምልጃ ማለት እኮ አንዴ ለቅዱሳን እግዚአብሔር በሰጣቸው ነው እንትን ነው እንጂ በሰጣቸው ቃል ኪዳን ነው እንጂ።
እኮ መንግስተ ሰማያት መግባትን ነው። ይሄንን እምርልሻለሁ ብሎ የሚለው መንግስተ ሰማያት መግባትን ነው እሰጥልሻለሁ ነው ብሎ የሚለው ወይስ ዕለታዊ የሆነ ኃጢአትን እምርልሻለሁ ነው?
እንዲህ ኃጢአትን ይቅር ከተባለ ሰው ድነት አይደለም?
ዕለታዊ ነው ወይስ ዘላለማዊ ኃጢአትን ይቅር ማለት?
ማለት
ዕለታዊ ኃጢአት አለ አይደል?
እሺ።
እሱኛውን ኃጢአት ይቅር እልልሻለሁ ነው ወይስ የዘላለም ኃጢአቱን ይቅር ብየው ሰውየውን ከመንግስተ ሰማያት አስገባልሻለሁ ማለት ነው? እምርልሻለሁ ብሎ
እኮ ይኸው ስለዚህ ይኸውልህ ሰው ልጅ ኃጢአት ይሰራል አይደለ? ኃጢአት ሰርቶ ለምሳሌ በእመቤታችን ምናልባት ተስቶት ኃጢአት ሰርቶ ወይም ደግሞ በድሎ በእመቤታችን ግን ዝክሯን ሲዘክር፣ ስሟን ሲጠራ፣ በስሟም ለተራበ ሲያበላ፣ የተጠማ ሲያጠጣ ኑሮ ቢሞት እመቤታችን ለምልጃ ትቆምለታለች። ለዚህ የዛ ቃል ኪዳን የተሰጣት ነው እንጂ ሌላ አይደለም። ይህ ማለት ግን ኢየሱስ ክርስቶስን ካዱ ማለት አይደለም።
ቆይ ቆይ፣ አልጠየቅኩትም። ያ እሺ፣ ይሄ እምርልሻለሁ ብሎ የሚለው ዕለታዊ የሆነን ኃጢአትን ሲሰራ ሰው እና ሄዶ ስለ ማርያም ብለህ ማረኝ ብሎ ሲለው ያንን ዕለታዊ ኃጢአቱን የሚምርበትን ነው መዳን ብሎ የሚለው ወይስ ዘላለማዊ መዳን እሰጥልሻለሁ ማለቱ ነው እምርልሻለሁ ብሎ ሲል? እነዚህን ሁሉ ሰው ቢሰራ፣ ስሟን ቢጠራ፣ ተስካሯን ቢያደርግ፣ ቤተክርስቲያን ቢያነጽ፣ በስሟ የተጻፈ መጽሐፍን ቢጽፍ፣ ቢደጉስ፣ ቢያነብ፣ ቢያስነብብ፣ ዕለታዊ ኃጢአትን ሲሰራ ሰው ያንን ኃጢአቱን በማርያም ስም ሲለምን ጌታ ይቅርለታለሁ እያላት ነው ወይስ የዘላለምን ድነት እሰጠዋለሁ እያላት ነው?
እንግዲህ የኃጢአት ስርየት ማግኘት ራሱ ድነት ነው አይደለ? ይህን ታውቃለህ አይደለ?
እኮ ዘላለማዊ ድነትን ነው የሚያሰጠው ወይስ ጊዜያዊ ድነትን ነው የሚያሰጠው? ሰው በማርያም ሲያምን፣ ተስካሯን ሲያደርግ፣ ቤተክርስቲያን ሲያሳንጽ።
በእመቤታችን ይኸውልህ በምልጃ ተማምኖ በተሰጣት ቃል ኪዳን መሰረት ተማምኖ ይህን ቢያደርግ አንደኛ በነፍስም በስጋም ነው የምጠበቀው።
እኮ እኔ ስለ ጥበቃ አይደለም፣ ስለ መዳን ነው፣ ስለ መዳን።
ለነፍሱም ንስሐ ገብቶ አንደኛ ንስሐ ገብቶ ነጽቶ እንዲሞት ትጠብቀዋለች። ሁለተኛ ደግሞ ተስቶት ቢሞት ይኸውልህ እስኪ ስማኝ አንዴ፣ የኃጢአት ስርየት አግኝቶ ወይም ደግሞ አማልዳ ከልጇ ጋር አስታርቃ ወደ ገነት ታስገባዋለች።
ቀሲስ ቀሲስ እኔ የጠየቅኩት ላይ ዕለታዊ ነው ወይ ዘላለማዊ መዳንን ያገኛል ሰው? በቃ ባጭሩ ማለት ነው። ዕለታዊ ማለት ይሄ ዕለት ዕለት ሰው ኃጢአት ሲሰራ ሄዶ በቤተክርስቲያን ሲጸልይ ወይ በሃይማኖቱ ስፍራ ሲጸልይ ስለ ማርያም ብለህ ይቅር በለኝ ብሎ ሲለው እሱኛውን መማር ነው ምርልሻለሁ ያላት ወይስ ከዘላለም ጥፋት መንግስተ ሰማያት የሚገባበትን ገሃነመ እሳት የማይወርድበትን እሱኛውን መዳን ወይም ደግሞ እሱኛውን ምሕረት ነው አድርግልሻለሁ ብሎ ያላት?
እንግዲህ ድነቱ ያው ዕለታዊ ድነት ምናምን ይባላል። ዘላለማዊ ድነትም ዕለታዊ ድነትም በአንድ በውስጥ ነው። የኃጢአት ስርየት ሰው ሲያገኝ ድነትን ነው የሚያገኘው አይደለ?
ስለዚህ ዘላለማዊ ድነትን ነው እሰጥልሻለሁ ያላት።
ስለዚህ
Okay፣ ዘላለማዊ ድህነትን ነው። እሺ፣ ስለዚህ ስምሽን የጠራ ተስካርሽን ያደረገ ቤተክርስቲያን የሰራ ብሎ ለማርያም ነው አይደል? ይሄን የገባላት ዘወርኀ የካቲት ላይ እ?
ቀጥል፣ እየሰማሁ እኮ ነው።
አዎ፣ እሺ፣ ለማርያም ነው ይሄ ማለት ነው። ለዳዊትስ ምን ብሎ ነው ቃል ኪዳን የገባለት? ምክንያቱም ለቅዱሳን ሁሉ ብለው ስላሉ የማርያምን አሁን አንስተናል። እስኪ ደግሞ የዳዊትን ምን ብሎ ቃል ኪዳን ገባለት?
መጀመሪያ እየጨረስን ብንሄድ አይሻልም? ለነ ዳዊትም የቅዱሳን ደግሞ መጀመሪያ እየጨረስን መጀመሪያ ግን ያው ይኸውልህ እውነት ተናገር እውነቱ አንድ ነገር አይደለም።
ችግር የለውም፣ ችግር የለውም፣ ችግር ችግር የለውም ቀሲስ፣ ችግር የለውም። ቆይ፣ ችግር የለውም።
እኔንም ስማኝ መጀመሪያ እሺ።
ጥያቄን ረጅም ሰዓት እንዲያወሩ ፈቅጄለታለሁ።
እኔ እኮ ስራ ብዬ እያዳመጥኩ እኮ ነው።
እኔ ነኝ ጥያቄ የምጠይቀው፣ በኋላም እርሶ ይጠይቁኛል እኔን ከፈለጉ ማለት ነው። የማርያምን ዘወርኀ የካቲት ስንክሳር ላይ ስምሽን የጠራ ተስካርሽን ያደረገ ቤተክርስቲያን የሰራ እምርልሻለሁ ብሎ ማለቱ ጊዜያዊ ነው ወይስ ዘላለማዊ ብዬ ስሎት ዘላለማዊ ድነት ነው ብለውናል። በቃ ተመለሰ እኮ።
እኮ ይኸውልህ
እዚህ ጋር ቆይ ያድምጡ ያድምጡ። እዚህ ጋር ከመረጥኩት ጋር ብሎ የሚለውን
ስማኝ መጀመሪያ እንዴ።
ያድምጡ ማለት እንዴ እኔ እንኳን ማውራት የለብኝም እንዴ? እንዴ ረጅም ሰዓት አውርተው እኔ ጥያቄ እኮ እየጠየኩ ያለሁትኝ መዝሙር 88 በቅንፍ 89 ቁጥር 3 ላይ ከመረጥኩት ጋር ቃል ኪዳኔን አድርጋለሁ ብሏል ብለው ሲሉ ከማን ጋር ብዬ ስሎት ከዳዊት ጋር አሉኝ። እሺ ጻፍኩኝ። ከዛስ ብዬ ስሎት ለቅዱሳን በሙሉ ነው ያሉት። እንግዲህ ዓለም ከተፈጠረ ጀምሮ ከአቤል ጀምረን እንጀምራለን ማለት ነው። ቢያንስ ከዛ ውስጥ አሁን ሁሉንም ከምንዘበዝብ ከቅዱሳን አንዷ የጌታችን እናት ማርያምን ጠቀሷት። ቃል ኪዳን የተገባላት መቼ? የካቲት 16 ቀን ብለው ማለት ነው። ከዳዊት ጋር የገባውን ቃል ኪዳን ንገሩኝና ሌላ አንድ አባት ጨምረን ከዛ ሶስቱን ካደረግን በኋላ ለእነሱስ የተገባው ለምሳሌ ለዳዊት ምን ብሎ ነው የገባለት? ስምን የጠራ ተስካርን ያደረገ ያድምጡ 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 ያድምጡ።
እየጨረስን እንሂድ ብያለሁ። መጀመሪያ ስለ ዳዊት እንነጋገራለን። በደንብ አውጥቼ ለዳዊት የገባለትን ቃል ኪዳን እነግርሃለሁ።
ይኸው እኔ ሶስት ልብ ይበሉ ልብ ይበሉ ልብ ይበሉ ልብ ይበሉ።
ሌሎችም ቅዱሳን ጨምሬ እነግርሃለሁ። መጀመሪያ
ጥያቄ እየጠየቅኩት ነው። አይ ኦርቶዶክስ እንደሆን በየሄድንበት መዋረድ ነው ብለው ካላሉ በስተቀር ጥያቄ እየጠየቅኩት ነው።
አረ እንዴ አረ ውርደት ከሆነማ እንደ ፕሮቴስታንት እንዴ ተው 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 አትንካ።
በቃ ስለዚህ ያድምጡ። ዳዊትን ብለውኛል።
ሲጀምር እንደናንተ መጀመሪያ ስለ ኢየሱስ ክርስቶስ ብጠይቅ እኮ አንተ ይኸውልህ ስለ ቅዱሳን ሳትሄድ መጀመሪያ ስለምታምነው ኢየሱስ ብለህ ስለ
ለዳዊት ምን ብሎ ያድምጡ ያድምጡ ያድምጡ። አሁን ኡኡ አይበሉ። ኡኡታ አልፈልግም። ምንም የተፈጠረ ነገር የለም። ጉንዳንም አልነከሰዎትም። ከኔም ጋር በስርዓት ነው የሚያወሩት። አሁን ኡኡታውን ይተዉትና ምንድን ነው ያሉት? መዝሙር 88 በቅንፍ ያድምጡ እኮ ያድምጡኛ፣ ያድምጡ።
አይደለም። ለምን ነው mute የምታደርጉኝ? ለምን ታደርጉኛላችሁ?
ጥያቄ ስጠይቆት የምን ጩኸት ማብዛት ነው? መዝሙር 88 በቅንፍ 89 ቁጥር 3ን ጠቅሰው ኃይለ ቃሉን ጠቅሰው ከመረጥኩት ጋር ቃል ኪዳኔን አደርጋለሁ ብሏል። ለማ ብዬ ስሎት ለዳዊት አሉኝ። እሺ አልኩኝ። ከዛስ ለቅዱሳን በሙሉ ብለው ሲሉ ከዛ ውስጥ ቢያንስ የጌታችን እናት ማርያም ጠቀስኩኝና ስጠይቆት የካቲት 16 ላይ ስምሽን የጠራ ተስካርሽን ያደረገ ቤተክርስቲያን የሰራ እምርልሻለሁ ብሎ አላት። ይሄ መማር ዘላለማዊ ነው እንጂ ጊዜያዊ አይደለም ብሎ በሚል ዘጋን ማለት ነው። ዳዊትን ይንገሩኝና ያድምጡ ያድምጡ።
መጀመሪያ ይኸውልህ እኔ እንድናገር ለምን እድል ማትሰጡኝ? እሺ እናንተ ብቻ አንተ እኮ ይኸውልህ
Mute አድርጌዎታለሁ። ጥያቄ mute አድርጌዎታለሁ። Mute አድርጌዎታለሁ። እዚህኛ ቤት እንደ እርሱ አይነት ካህናትም ሌሎቹም እየመጡ ሲጠየቁ እንዲያወሩ ረጅም ሰዓት እንሰጦታለን። ቅድም ህዝብ እስኪደመም ድረስ ይህን ሁሉ ወረቀት እስኪያጽፉ ድረስ ጸጥ ብዬ ሰምቼዎታለሁ። አሁን ጥያቄው ለጠየቁት ኃይለ ቃል ማለት ለጠቀሱት ኃይለ ቃል መልስ እንኳን ተገቢውን ነገር ላለመስጠት ለቅዱሳን በሙሉ እና ለዳዊት ብለው ከእነሱ ውስጥ ማርያምን መዘዝንና ጠየቅን። ለእሷ በተገቢ መረጃ ሰጡን። ለዳዊትስ ብዬ ስሎት ለምንድን ነው እኔ እንድናገር አትከለከለኝ? እኔ መቼ ከለከልኩት? እንደ ቀድሞ ረጅም ሰዓት ያወራሉ። ጥያቄን በቸሩ መድኃኔዓለም ይመልሱልኝ። መዝሙር 88 በቅንፍ 89 ቁጥር 3ን ጠቅሰዋል። ከመረጡት ጋር ብሎ የሚል ለዳዊት የገባለት ቃል ኪዳን ምን ምን ነው? ልክ የማርያም እንደዘረዘሩ የዳዊትንም ዘርዝሩልኝ። አንድ አባት ደግሞ ሶስት ነገር ምስክርነት በሶስት አይደል የሚጸናው? ማርያምን እና ደግሞ አባቷ ዳዊትን ሌላም አንድ ጻድቅ ሰው ጠርተን እንደዚሁ ትንሽ ያጽፉኝና ከዛ ከሶስቱ በኋላ እርሶ የሚያወሩት ነገር ካለ ሰጠውታለሁ። እኔም የምቀጥለው ነገር ካለ እንቀጥላለን። ለዳዊት ምን ምን ብሎ ቃል ኪዳን ገባለት ጌታችን? ለዳዊት የተገባው ኪዳን ምንድን ነው? ስምህን የጠራ ብሎታል። ተስካርህን ያደረገ ብሎታል። ቤተክርስቲያን ያሰራ ምናምን ነገር ብሎታል። ወይስ ምንድነው የሚያጽፉኝ? እስኪ ይቀጥሉ። ለዳዊት የተገባለት ኪዳን ይበርቱ ቀሲስ።
Mute ዎን ያንሱ።
አዎ ይቀጥሉ። ለዳዊት የተገባለት ኪዳን
ልናገር ሲል የምታደርጉኛላችሁ እናንተ ደግሞ በፈለጋችሁት እንትን ልትሉ ስትሉ እንደዚህ mute አንሳ ምናምን ትላላችሁ።
No አላረኮትም። የቀድሞ ነው። አላረኮትም።
እኔ እኮ ይኸውልህ
የቀድሞ ነው። አላረኮትም። በዝርዝር እንኳን አንድ ሶስት ነጥብ እንኳን አላሳይ ብለው ካሉ ምን እያሉ ነው? ያው እኛ ኦርቶዶክሳውያን ዘላለም ማፈር ልማዳችን ነው፣ እያፈርን ነው እያሉ እኮ ያሳዩ
አሳይሃለሁ እንዴ አሳይሃለሁ። መጀመሪያ ያንን ይኸውልህ አሳይሃለሁ።
ያሳዩ ይቀጥሉ። ለአባቷ ለዳዊት የተገባላትን ኪዳን የልጅየዋን የልጅቱን ነግረውን የአባቷን አይተው እንዴ እንደም ሲጀምር የአባቷን ያሳዩ ይቀጥሉ ያሳዩ ያሳዩ
አሳይሃለሁ እንዴ ቆይ ላይ ይኸውልህ እኔ ስንክሳር እያለሁ ችግር የለም። ለዳዊት የተገባለትን አውጥቼ እየዋለሁ። ግን መጀመሪያ እኔ የምጠይቅን አንተ ነፃነት አሰጠኝ።
ያድምጡ። እኔ የጠየቅኩትን ይመልሱ፣ የጠየቅኩትን ይመልሱ።
መጀመሪያ እንዴ
በመድኃኒዓለም ይመልሱ።
እንዴ ለምን እመልስልሃለሁ አልኩህ እኮ አንዴ። ይኸውልህ እመቤታችን ጠየቀኝ አይደለ?
የአባቷን የአባቷን ይንገሩኝ አልኩት።
የእመቤታችን መለስኩልህ። የእመቤታችን መለስኩልህ አይደለ? እኔ ደግሞ ልጠይቅህ፣ አንተ ብቻ እንዴ የምጠይቀኝ ጠየቀኝ አይደለ?
የአባቷን ይንገሩኝ። የአባቷን የዳዊትን ጥቅስ ጠቅሰዋል። ጥቅስ ጠቅሰዋል።
እኮ የዳዊትን የተገባለት ቃል ኪዳን እነግርሃለሁ፣ እስከነ ጥቅስ ጠቃቅሻ እነግርሃለሁ።
ያድምጡ። ይንገሩን፣ ይንገሩን፣ ይንገሩን።
እኮ እነግርሃለሁ። ለምን አንተ አትጠየቅም?
እሺ የዳዊትን የዳዊት አድምጡኝ፣ አድምጡኝ።
ለምን አትጠየቅም?
የዳዊትን እኔ ምን አወራውና ምኑ ነው የምጠይቀውት? እርሶ ይሄንን ሁሉ አውርተው ገና ተጥዶለታል። ይሄንን ሁሉ አውርተው ይሄንን ሁሉ አውርተው ያድምጡ።
እንዴ እናንተ 2 ሰዓት ስታወሩ እኮ ታግሼ ነው አይደል? ይሄን እድል ያገኘሁት።
በኋላ በኋላ እኔን ይጠይቃሉ አልኩት።
2 ሰዓት እናንተ የውሸት የሉተርን ውሸት ስትነዱ እኮ አዳምጬ ነው አይደል?
የሚጠይቁትን
ይሄን ጊዜ ተሰጠኝ የተናገርኩት።
ግድ የለዎትም። ዛሬ በሉተር ስም በደንብ ነው የምናጠምቀውት።
ስለዚህ አንተ
ካህናቶ ጥምጥሞትን ፈተን በደንብ ነው የምናጠምቀውት፣ በእውቀት ማለት ነው። በእውቀት ጥምጥሞትን ፈተን በእግዚአብሔር ቃል እውቀት እናጠምቀውታለን። ልብ ይበሉ፣ ሉተር ሉተር አይበሉ። ታላቁ ብላቴናው ዳዊት፣ ንጉስ ዳዊት የማርያም አባቱ አይደለ? ስለ ልጅቱ ቃል ኪዳን የተገባላትን ይህንን ተረቶትን ነግረውኝ ሲያበቁ መዝሙር 88 በቅንፍ 89 ቁጥር 3 ላይ ያለውን ከመረጡት ጋር ቃል ኪዳን አድርጉ ላይ ያለውን ከዳዊት ጋር የገባውን ኪዳን አንድ ሶስቱን ይንገሩኝ ብሎ ስል ሉተር፣ ጀማል፣ ሰይዳ፣ መሐመድ አይበሉ። አሁን በደንብ ነው የማጠምቆት። መድኃኔዓለም ክርስቶስ ምስክሬ ነው። በምን? በእውቀት ነው ያልኩት፣ በእውቀት ነው ያልኩት። ስለዚህ አሁን ለዳዊት የተገባውን ሶስቱን ኪዳን ወዲህ ይበሉት። ካልሆነ ስላልሰሙ
እውቀት ካለ ለምን mute ታደርገኛለህ ታዲያ? ለምን mute ታደርጉኛላችሁ? እሺ ለምን mute ታደርጋላችሁ እንዴ?
ስላልሰሙ
እኔ ያው እናንተ ዝም ብላችሁ ታወሩ እኮ ዝም ብዬ ተቀብዬ ከዛ ደግሞ እኔ ተናገርኩ አይደለ?
ስላልሰሙ አሁን ለዳዊት
አሁን የጥያቄና የመልስ ነው አይደለ? ጠየከኝ፣ ስለ እመቤታችን የተሰጣት ቃል ኪዳን ጠየከኝ፣ መለስኩልህ።
ለዳዊት የተገባ እኮ ለዳዊት የተገባውን ኪዳን ያድምጡ።
እኔ ልጠይቅህ ደግሞ ስልህ
አሁንም mute አድርጌዎታለሁ። ስለ ዳዊት ይመልሱልኛል ወይስ አይመልሱልኝም? ልተዎ ተዎ ካሉኝ እተወዋለሁ። ወደ ማርያም እንመለሳለን። ልተዎ ቀሲስ ሲከፍቱ ማይኩን ይመልሱልኝ። ልክ ቅድም ያወሩበት በነበረው ጨዋነት ልተዎ ይህንን የዳዊትን አሁን አልጠይቆት ለአብርሃምና ለዳዊት ልጠይቅ ነበረ። የማርያምን የዳዊትን እንዲሁም ደግሞ አባታችን አብርሃምን እዚህ ጋር ልጠይቅ ነበር። ልተዋቸው እነዚህን አባቶች። ቀሲስ ማይኩን ይክፈቱትና ያውሩ። ያው ልኬውለታለሁ። On ያርጉትና ይመልሱልኝ። ልተዋቸው እነዚህን አባቶች።
ለምንድን ነው መጀመሪያ እኔ እነግርሃለሁ እኮ እሱንም ለምንድን ነው እኔ እነግርሃለሁ አልኩህ።
ልተዋቸው ወይ ይመልሱልኝ። አሁን ልተዋቸው እነዚህን አባቶች የምጠይቀውን ጥያቄ ስለ እነዚህ አባቶች የተገባ ኪዳን ካለ ልጠይቆት ብዬ ያልኩት ልክ እንደ ማርያም
ለምን mute ታደርጉኛላችሁ? እሰጥሃለሁ፣ የተገባላቸውን ቃል ኪዳን እሰጥሃለሁ። ግን መጀመሪያ mute አታርጉኝ።
በቃ ስለዚህ አሁን የዳዊትን ትቼዋለሁኝ።
በቃ
ወደ ማርያም ስንመለስ ማርያም ይህንን የካቲት 16 የተገባላትን መቼ ነው የጸለየችው?
መጀመሪያ ጠየከኝ አይደለ? መለስኩልህ አይደለ? እኔ ልጠይቅህ ደግሞ እሺ ልጠይቅና አንተ እየመለስክልኝ ደግሞ እኔ ጠይቀኝ ልመልስልህ።
መቼ ነው ልመናውን የለመነው? ያድምጡ። መቼ ነው
አይደለም ትምህርት ከሆነ ይኸውልህ ጠየከኝ አይደል? እመቤታችን ቃል ኪዳን ተሰጥቷታል ብዬ ሰጠሁ በየካቲት 16።
አሁን Mute አድርጌዎታለሁ። Mute አድርጌዎታለሁ። የአባታችንን የአብርሃምንና የዳዊትን ትቼዋለሁ። ወደ ማርያም ተመልሻለሁ። ምክንያቱም ሊመልሱ ስላልቻሉ ለማምለጥ ነው የፈለጉት፣ ለማምለጥ ነው የፈለጉት። ምክንያቱም መዝሙር 89ን ጠቅሰው መዝሙር 89ን የጠቀሱትን ኃይለ ቃል ያብራሩልኝ ለማርያም ብቻ፣ ይሄ መዝሙር 89ን ለማርያም ብቻ ተናግረው ለዳዊት የተገባውን ኪዳን እንኳን ያብራሩልኝ ብዬ ስል እምቢ አሉ። የአብርሃምን ልጨምር ስል ተወው አሉ። ሁለቱን አባቱ የተውኳቸው ወደ ማርያም ተመለስኩ። ዘወርኀ የካቲት፣ ስንክሳር ወይ ሌላም መጽሐፍት ማለት ነው። ስለዚህ አሁን የምጠይቀው እሺ ለማርያም ስምሽን የጠራ ተስካርሽን ያደረገ መታሰቢያሽን ያደረገ ብሏል አሉ። እሺ ማርያም ይሄንን ልመና ለምናለች አይደል? አሁን ማርያም ልመናውን ለምናለች አይደል? ወይ ጸሎት ጸልያለች አይደል? ማርያም መቼ ነው የጸለየችው ወደ ጌታ ወይ የለመነችው? እሺ ቀጥታ ጥያቄው ላይ ትኩረት ያድርጉ ቀሲስ። ማርያም መቼ ነው የለመነችው ጌታ? ይቀጥሉ ቀሲስ። መቼ ነው የለመነችው ወይስ የጸለየችው? የካቲት 16 ቀን ኪዳኑ ከተገባላት መቼ ነው የለመነችው? ማይኩን ከፍቼልዎታለሁ፣ ይመልሱ። መቼ ነው ጸሎት?
ቤታችሁ ስለሆነ ማለት ነው። ቤታችሁ ስለሆነ እንደፈለጋችሁ ወይም ደግሞ እኔ እመልስልሃለሁ ብያለሁ አይደለ?
እኔ ምንም አላልኩትም። እንደ ቅድሙ በጨዋነት እናውራ። ጥያቄ ላይ ሲደርስ ለምንድን ነው መጮህ ያበዙት?
ሲጀመር በፈለግከው ልክ እነግርሃለሁ፣ እመልስልሃለሁ። ግን እኔ እንትን አለመስጠታችሁ በጣም ነው የምትገርሙት።
እሺ ይኸው ጥያቄ ነው። መቼ ነው ማርያም የጸለየችው? ማርያም መቼ ነው የጸለየችው ነው ያልኩት። እንደ ቅድሙ እናውራ። ማርያም መቼ ነው የለመነችው?
ጠይቅህ እኔ መጀመሪያ የጸለየችን ጸሎት እነግርሃለሁ።
ያድምጡ።
በየካቲት ብዬ እነግርሃለሁ አይደለ?
መቼ ነው የጸለየችው?
በየካቲት ቃል ኪዳን የካቲት 16 ቃል ኪዳን ልጇ ገብቶላታል አልኩ።
መቼ ነው የጸለየችው? Mute አድርጌዎታለሁ። መቼ ነው የጸለየችው? የካቲት 16 ቀን ቃል ኪዳኑ ገባ። መቼ ነው የለመነችው? እኔ የምጠይቀውን ጥያቄ ተከታትለው ይመልሱልኝ። የካቲት 16 ቀን ቃል ኪዳን የገባላት ነው። ያው ዘወርኀ የካቲት ብለው 16 ስንክሳር አላመጡትም፣ ግን እንደው ልመኖት Okay፣ እኔ ያልኩትኝ ይህንን ቃል ኪዳን ስምሽን የጠራ ተስካርሽን ያደረገ ቤተክርስቲያን በስምሽ ያሳነጸ ብሎ የሚለውን ቃል ኪዳን ከመግባቱ በፊት መቼ ነው ማርያም ወደ ጌታችን ጸሎትና ልመናን አድርጋ ለጸሎቷ መልስ ቃል ኪዳን የገባላት? በቤተ ክርስቲያናችሁ መጽሐፍት ይንገሩ። አሁንም mic ኡን ከእንደገና ከፍትልዎታለሁ። ይኸው ከፍቼልዎታለሁ። የቅድሙን ተግባቦት ይዘውት እንቀጥል። Mic ኡን ይክፈቱት። ይኸው ልኬልዎታለሁ። ይንኩት ከእንደገና mic ኡን ይመልሱልኝ። መቼ ነው የተገባላት? ጥያቄ እየጠየክ ነው፣ እየመለሱ አይደለም።
Mute ሆነ።
ተዋቸው በቃ። This is Orthodox።
አባ አምደ
Yeah። ቅድም በተግባቡበት ህግና ስርዓት ነው ማውራት ያለበት። እኔ ጥያቄ እየጠየቅኩት ነው። አንዱን እንኳን ጥንፍፍ አድርገው ሳይመልሱልኝ mic በከፈቱ ሰዓት ላይ ማውራት የለበትም። ይመልሱ። ልኬልዎታለሁ። አውቀው ነው ሊከፍቱ ያልፈለጉት። ቅድም በተግባባንበት ያድምጡ።
ምንድን ነው?
ቅድም በተግባባንበት
ቤታችሁ ስለሆነ እንደዚህ በማድረግ ሲጀመር እኔ ሰው መስላችሁ ማለት ትልቅ ሰው ስለመሰላችሁ በመሰረታችን ላይ በደንብ አድርጌ እኔ መሪጌታም ስላለ ትልልቅ ሰዎች ናችሁ ብዬ ነው እንጂ እኔ እንደዚህ እንትን የምለው ነገር የለኝም።
ምንም እኔ አያውሩ አላልኩም። ያድምጡ። ያድምጡ። አሁንም mute ሳላርጎት ያድምጡ። አሁንም mute ሳላርጎት ያድምጡ።
Mute እንዴ አንድ ቃል ልናገር ስል mute እያደረክ
ያድምጡኝ፣ ያድምጡኝ። አሁንም mute አድርጌዎታለሁ። ያድምጡኝ ብዬ ስል mic እንደከፈቱ ተተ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  አይበሉ። ያድምጡኝ። ለጠየቅኮት ጥያቄ መልስ ይስጡ። Mic ሲከፈትሎት መልሱ ላይ አትኩሩ እንጂ በቤቴ ስለሆነ እንዴ ቅድም ረጅም ሰዓት ይህን ሁሉ መጽሐፍ ሲያጽፉኝ መጽሐፍ የሚያክል ነገር ሲያጽፉኝ እኮ ዝም ብዬ ሰምቼዎታለሁ። ጥያቄና መልስ ላይ ሲመጣ ግን ለምን ፈሩ? ምንድን ነው ችግሩ? ለምደው በቅድሙ ተግባቦት ተደማምጠን ከኔ ጋር ማንሄደው? ሌላው ጸጥ ብሎ እየሰማ ነው። ለምንድን ነው በቅድሙ ተግባቦት ከኔ ጋር ማውራት ያቃተውት? ለምን በቅድሙ በመጀመሪያው ባወራንበት ይሄን ሁሉ ሲያወሩ በጻፍኩበት ጸጥ ብዬ ሌሎች ወንድሞቼ ሲገቡ አትግቡ መርጌታ እያልኩ ባልኩበት ለምንድን ነው አሁን ጥያቄ ላይ ኡኡታና ጩኸት ያበዙት?
ቆያችሁ። ከዛ እኔም ደግሞ የኦርቶዶክስን አገላለጽ ገለጽኩኝ አይደለ? ከዛ በኋላ
ስላልሰሙ አሁንም mute አድርጌዎታለሁ። በእውነት በመድኃኒዓለም
እንጠያየቀ ብላችሁ ለምን ነው mute የምታደርገኝ እንዴ?
ያድምጡ። ለምንድን ነው የማርያምን ቃል ኪዳን የተገባላት መቼ ነው?
ይሄ ስልጣን ስለሆነ ነው።
መቼ ነው የጸለየችው ብሎ የሚለውን ጸሎት ሳይመልሱልኝ ለጠየከኝ መልሻለሁ አይበሉኝ። ስለ ዳዊት እንኳን ስጠይቆት እምቢ አሻፈረኝ ሞቼ ይገኛለሁ መቃብሬ ዛሬ ይሁን እያሉ እየተማሉ እየተገዘቱ እንደሆነ ነው የሚገባኝ።
እኮ ይኸውልህ ስለ ዳዊት እነግርሃለሁ፣ ስለ ዳዊትም ስለ ሌሎች ቅዱሳን እጠቅስልሃለሁ።
ለዳዊት ያድምጡ፣ ያድምጡ፣ ያድምጡ። Mute አድርጌዎታለሁ። ያድምጡ። ለዳዊት የተገባውን ይንገሩኝ ብዬ ስል አልነግርም አሉኝ። ለአብርሃምም የተገባን አልነግርም አሉኝ። እሺ ለማርያም የተገባውን ቃል ኪዳን ስንክሳሩን የጠቀሱትን ስምሽን የጠራ ተስካርሽን ያደረገ ቤተክርስቲያን በስምሽ ያሳነጸውን እምርላታለሁ ብሏል ብለው አሉኝ። ምን አይነት ምሕረት? ዘላለማዊ ምሕረት። ይሄንን ጸሎት እሷ መቼ ነው የጸለየችው ብዬ እስካሁን እየጠየቅኩት ነው። በእውነት ነፍሶት እስኪመረር ድረስ ከዚህ በኋላ የማይመልሱልኝ ከሆነ አፍረዋል፣ ተሸማቀዋል። አካሄዱ በፍጹም አልተመቸውትም ማለት ነው። ምን ሊመጣበት እንደሚችል ወይ አውቀዋል። ስለዚህ በጩኸት ብቻ ነው ቤቱን መበጥበጥ የፈለጉት ማለት ነው። እኔ ደግሞ mute አድርገውታለሁ። አይ mute አታርገኝ ብለው ካሉኝ በቅድሟ ተግባቦት በጨዋነት ቅድም ቅድም ከመርጌታ ጋር ሲያወሩ ከወንድሜ ዳጊ ጋር ሲያወሩ እኔም ጸጥ ብዬ ሳደምጥ እነሱ ጠየቁ፣ ማን እነሱ አወሩ። እኔ እኮ ጥያቄ ነው የጠየኩትኝ። በነገሩኝ፣ ባስተማሩኝ፣ ባጻፉኝ መጽሐፍ በቁጥር 1 ላይ ባለው መሰረት ነው ወንድሞቼን እየጠየኩት ያለሁት። ይሄንንማ ገና እናውራ ብለን ምንል ሳምንት ይፈጅብናል በእሳቸው አመላለስ። ምክንያቱስ ማውራት ብቻ እንጂ መልሱ ምን እንደሚመጣባቸው በኋላ አያውቁም። አያውቃለሁ ብለው ካሉ መዳን በኢየሱስ ክርስቶስ እሺ፣ ካወቁ ይኸው ላስወራ ላስወራ ላስወራሁት እኔ 10 ደቂቃ ማረም
በደንብ አውቃለሁ ወዳጄ። ለምን እሺ አታስወራኝም? እሺ አስወራኝ። እሺ ለምን እሺ ለምን አንድ ደቂቃ እሺ ስጠኝና አስወራኝ። እሺ በፈለግከው ጥያቄ እኔም ጠይቃለሁ፣ አንተ መልስልኝ፣ እኔም ጠይቀኝ።
ያድምጡ፣ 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 ያድምጡ።
ለምን እሺ ለምን mute ታደርጉኛላችሁ? እሺ ለምን አታስወራኝም?
ስለማይሰሙ ያድምጡ።
እሰማለሁ፣ እየሰማሁ እኮ ነው።
ስለማይሰሙ ከሰሙ ከሰሙ እንደማመጥ፣ ከሰሙ እንደማመጥ።
ጠየከኝ አይደለ? ጠየቅከኝ አይደለ? መለስኩልህ።
ያድምጡኝ ባኮት፣ አሁንም ያድምጡኝ። የካቲት 16 ቀን ቃል ኪዳን ገብቶላታል። ስምሽን የጠራ ተስካርሽን ያደረገ ቤተክርስቲያን በስምሽ ያሳነጸ እምርልሻለሁ ብሏታል አሉኝ። ምን አይነት ምሕረት? ዘላለማዊ ምሕረት አሉኝ። Okay፣ ይህንን ምሕረት እንዲምርላት የጌታችን እናት ማርያም ለምናለች ማለት ነው። ማንን? ጌታን።
ጥያቄ ስላላለቀ የማርያምን ቢያንስ የዳዊትና የአብርሃምን ይተውት። የማርያምን እንኳን ሳይጨርሱልኝ ጥያቄ ልጠይቅ ብለው ይሉኛል እንዴ? እኔ ባልተናገርኩበት፣ እኔ ባላስተማርኩበት፣ እኔ ምንም ባላልኩበት እርሶ ነው ረጅም ሰዓት ያወሩት። መርጌታ ናቸው ረጅም ሰዓት ያወሩት። ዳጊ የተወሰነ አወራ። እኔ ግን ምንም ባላወራሁበት እኔን ምንድን ነው የሚጠይቁኝ? እርሶ ባወሩት ላይ ይጠይቁ። ይህንን ሁሉ አውርተዋል። ቤተክርስቲያኒቱ እውነት ካላት አሁን
እሺ እሺ ልመልስልህ። ቆይ እስኪ ለምን አትረጋጋም? እሺ ይኸውልህ ማርያም መቼ ቃል ኪዳን በእመቤታችን በማመንስ ድነት ይገኛል ነው ያላችሁ።
ማርያም መቼ ነው የጸለየችው?
በማመን ሳይሆን በቃል ኪዳን ኢየሱስ ክርስቶስ በሰጣት ቃል ኪዳን በምልጇ ተማምኖ ይዳናል አልኩ። እናንተም የእናንተ ራሱ
ያድምጡ። እኔ አልጠየኩም። እኔ ያልኩትኝ ገና ጥያቄው ማርያም ይህንን ቃል ኪዳን የካቲት 16 ቀን ቃል ኪዳን ለመቀበል ጸሎትና ልመናን ጸልያለች አይደለ?
መጀመሪያ እኮ እሱን ልነጋገር ስናል እንዴ ለምትከልፈኝ ለምን ትከልፈኛለህ?
ጸሎትና ልመና ጸልያለች አይደል? ቀሲስ እባክዎት በመጀመሪያው ተግባቦት እናወራ። ብዙ ህዝብ እየሰማን ነው። በመጀመሪያ እንዳወራ ነው። ጸሎትና ልመና ለምናለች አይደል? ማርያም ቃል ኪዳን እንዲገባላት ጸሎትና ልመና ለምናለች አይደል? በቤተ ክርስቲያናችሁ አስተምሮት ይመልሱ። ልክ በዚህችኛው ጨዋነት እናወራ። ጸሎትና ልመና ለምናለች።
ስጠይቅ ትመልስልኛለህ? ስጠይቅ ትመልስልኛለህ? ልመልስልህ?
እኔ አልመልስም አላልኩም፣ አልመልስም አላልኩም። እኔ እየጠየቅኩ ነው።
እሺ።
ጥያቄውን አንዱ ቢያንስ የማርያምን እንኳን ስለ ማርያም ያለውን በቃል ኪዳኗና በምልጃ ብሎ የሚለውን እሱን ይጨርሱልኝና እሱን ከጨረሱ ይሄኛውን እተውለታለሁ፣ ግድ የለውም። እርስዎ እኔን ይጠይቃሉ።
ይጨርሱ አይደለም። እኔ እኮ አንተ ይኸውልህ እናንተ አስተምራችሁ እኔ አስተማርኩኝ አይደለ?
ይጨርሱልኝ።
እኔ የራሴን አመለካከት የኦርቶዶክስ ላይ ያለውን ተናገርኩ አይደለ?
በቃ እችን ብቻ ይመልሱ።
እናንተ እርጌታም አንተም ዳጊም ተናገራችሁ። እሺ ያን ከተናገራችሁ በኋላ ጠየቅከኝ።
እችን ይጨርሱልኝ። ቃል ኪዳኗና ምልጃዋ ነው
እኔ ስለጻፍ እኔም እኮ የእናንተ ጽፌዋለሁ።
እኮ ይጽፋል። በኋላ ይጠይቁኛል።
መሪጌታ የተናገሩትን ዳጊም የተናገረው እኮ እኔም ብዬዋለሁ።
በኋላ ይጠይቁኛል። ቀሲስ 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 በኋላ ይጠይቁኛል።
ስለዚህ እኔም ስለዛ መጠየቅ እፈልጋለሁ።
እንዴት ነው የተግባቦት ህግ የማያውቁት? እንዴት እዚህ ህዝብ ፊት ራስዎትን ለማዋረድ ይሄን ያህል ይሄዳሉ? እኔ እኮ ያልኩት አይጠይቁኝ አላልኩም።
ምንም ውርደት የለውም።
እባክዎት ላውራበት። አይጠይቁኝ አላልኩም። አንጠየቅም። እኛ ብቻ ነው የምንጠይቀው። እርሶ ተጠያቂ ነዎት፣ እኛን ግን አይጠይቁንም ብዬ አላልኩም። ለመጠየቅ ዝግጁ ነኝ። የተናገርኩበት ሀሳብ ካለ ለመጠየቅ ዝግጁ ነኝ። ወይ ደግሞ ወንድሞቼ መርጌታና እነ ዳጊ በተናገሩበት ላይ እኔ ራሴ ለመመለስ ዝግጁ ነኝ። እርሶ እኮ አንዱን ጥያቄ እንኳን ራሱ እኮ የማርያምን ጉዳይ ብቻ በቃል ኪዳኗ ብሎ ያሉትን ምልጃው ገና ነው። በቃል ኪዳኗ ብሎ ያሉትን ይህንን እንኳን ሙሉ መልስ አልሰጡኝም። ላለመስጠት ይህን ሁሉ ኡኡታ ድረሱልኝ ጩኸት ለምዶ ከኔ ጋር ተግባብተው የማያወሩት? ለጸሎትና ልመና መቼ ነው የጸለየችው? ይመልሱልኝ። ቃል ኪዳኑ በየካቲት 16 ቀን ነው። የካቲት 16 ቀን የጸለችሁበትን ያንን ልመናዋን እግዚአብሔር በቃል ኪዳን ያጸናላትን መቼ ነው ያን ልመናና ጸሎት የጸለችው ማርያም በኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮት? ይቀጥሉ። ማይኩን ራስዎት ነው የዘጉት። ይቀጥሉ፣ ይክፈቱና እኔ አልዘጋውም። ቀሲስ ይኸው ልኬልዎታለሁ። እኔ አልዘጋሁትም። ይቀጥሉ። እዚህ ውስጥ ያላችሁ 890 ሰው ቢያንስ እዚህ ማነው 850 ሰው እዚህ guest ላይ አሁን ውጭ ላይ ያላችሁ በውጭም ያላችሁ የምታዩ ቢያንስ ከ1000 ሰው በላይ እንደሚያይ እርግጠኛ ነኝ። ከውጭ ከ200 ሰው ያላነሰ ያያል በውጭ ላይ። የኦርቶዶክስ መምህራን ሲያዙ እንደዚህ ናቸው። ይኸውላችሁ ወንድሞች እናቶች፣ ማይኩን ዘግተው ቁጭ አሉ። ማንም ይኸው ልኬላቸዋለሁ። ክፍት ነው፣ አይመልሷትም።
በጭራሽ እኛን mute እያደረጋችሁ እኛ ይኸውልህ ተፈለክ ና ይኸው ና እኔ ቤት ክፈትና በነፃነት moderator ይዘህ ና ቶሎ ልክፈትልና በደንብ መወያየት ከቻልክ ሁላችሁም ኑ ቶሎ እኔ ቤት እኔ ልናገር ስል mute እያደረግ
ማንም አላደረጎትም። ማንም አላደረጎትም። ያድምጡ። ማንም አላደረጎትም። ተግባቦት ከዚህ በኋላ ያድምጡ፣ ያድምጡ። ያድምጡ። አሁንም ያድምጡ። አሁንም
መጀመሪያው ለእኔ ልናገር ስል mute
አሁንም mute አድርጌዎታለሁ። ያድምጡ ብዬ ስሎት ያድምጡኝና ከዛ ይቀጥሉ። ግን አሁንም mute አድርጌዎታለሁ። እንደዚህ ይጫወትቦታዋለሁ ማለት ነው። ምክንያቱም ስርዓት ስለሌለዎት ያድምጡኝ ብዬ ስል እንዴት ነው የሚያወሩት? እኔና እርሶ ብቻ ነን እያወራን ያለ ነው። ማይኮትን ክፈቱ። ከዚህ በኋላ ማንም mute አያደርጎትም። ግን ከእኔ ጋር ይደማመጡ፣ ከእኔ ጋር ይደማመጡ። እኔም እርሶን ላድምጦት፣ እርሶም እኔን አድምጡ። ማይኩን ከዚህ በኋላ ማንም mute አያደርጎትም። ልክ እንደከፈቱ ግን ብሶት አይናገሩ። ጥያቄ ነው የጠየቁት፣ ለጥያቄው መልስ ይስጡ። አለቅ። ይኸው ልኬልዎታለሁ። እንደከፈቱ ግን አያውሩ። ተደማምጠን እናውራ። No ቢንዬ፣ ቆይ ቆይ ቢንዬ፣ አዎ አሁን ክፍት ይሁን mute ማንም አያደርጎትም፣ እኔም አላረጎትም።
እንደዚህ ይሁን።
በቅድሟ በገቡባት ተግባቦት ግን ከኔ ጋር ያውሩ።
አላረጎትም። አሁን mute ከዚህ በኋላ አይኖ ጩኸቱን ለምን እንዳበዙት ይገባኛል። አሁን mic ኡን ከፍተው ማውራት ይችላሉ። እሺ ልብ በሉ። አሁን mic ኣቸው ክፍት ነው። እሳቸው ናቸው እንጂ ያልከፈቱት mic ኣቸው ክፍት ነው። ከዚህ ቀጥሎ ምን አይነት ነገር እንደሚመጣባቸው ስላወቁ
ይኸውልህ ወዳጄ፣ እኔ ምንም የሚመጣብኝ ነገር የለም።
Mute እንዳላረጉት mute ያርጉ።
ለምንድን ነው እንትን የምትል? ቆይ አሁን አንተ አይ አረ ወዳጄ እኔ ይኸውልህ በቅዱሳን መሸም አፍሬ
ዝም በሉ፣ ዝም በሉ። እየጠየኮት ነው። ደግሜ mute እንዳላረጉት Mute አድርጌውታለሁ። እንደከፈቱ አያወሩ። እኔ ነኝ እየጠየኩ ያለሁትኝ። እንደከፈቱ ካወሩ እንደዚሁ አድርገውታለሁ። ክፈቱና ይተዉት mic ኡን። እኔ mute እንዳላደርገውት እንደሱ ያድምጡ። ቀሲስ ቅድም ባወራኑ ስርዓት ጥያቄውን የአብርሃምና የዳዊትን ትቻለሁ። ለማርያም የተገባላትን ቃል ኪዳን በመጽሐፍ ቅዱስ እውነት ያርጉልኝ። በመጽሐፍ ቅዱስ እውነት ያርጉልኝ። የካቲት 16 ቀን የተገባላትን ቃል ኪዳን የተባለው የዳዊትን ትቼዋለሁ፣ የአብርሃምንም አልነካውበትም። ምክንያቱም መዝሙር 89 ቁጥር 3ን ጠቅሰው ለቅዱሳን ሁሉ ነው ብለው ያሉት ለቅዱሳን ሁሉ ይቅር፣ ዳዊትም ይቅር፣ የማርያምን ብቻ የካቲት 16 የተገባውን ኪዳን መቼ ነው ጸሎት የጸለየችው? እና ጌታ ጸሎቷና ልመናዋን ሰምቶ የካቲት 16 ቀን የመለሰላት በቤተክርስቲያኒቱ መጽሐፍት ያወሩ። ከዚህ በኋላ mute አላርጎትም። ልክ እንደዚሁ ያዳምጡኝ፣ እኔም አዳምጦታለሁ። Thank you። ልክ አሁን እንዳዳመጡኝ እኔም አዳምጦታለሁ። ጥያቄ ላይ ብቻ ትኩረት አድርገው ይናገሩ። ይኸው ሰማውታለሁ። ይቀጥሉ። ማንም ሰው mute አያደርጎትም። ይቀጥሉ። ለጥያቄ መልስ።
አሁን አንድ ፊደል ስናገር ያው mute ታደርጋላችሁ፣ በተለይ የተቀባበላችሁ mute እያደረጋችሁ እኔ ልናገር ስል እንደዚህ ያደርጋችሁ ከዛ መልስ የላትም።
አላረጎትም፣ አላረጎትም። ጥያቄ አላረጎትም። ይቀጥሉ፣ ይቀጥሉ።
እኔ ይኸውልህ ልመልስልህ ስልህ መጀመሪያ ለመልስ የመጀመሪያ ሳትሰማ መጀመሪያ ለምን mute ታደርጋላችሁ እንዴ?
አላረጎትም። ይቀጥሉ እኮ ነው አሁን ብዬ የምለውት። ተግባብተናል። ይቀጥሉ። አሁን የእርሶ ነው ተራው። Mic ኦት ክፍት ነው። ጥያቄ ጠይቄ ያለው ህዝብ እያየ ነው። 860 ሰው ይቀጥሉ። ቀሲስ ልብ በሉ እዚህ ያላችሁ ሰዎች፣ ይኸው ጊዜ ሰጥቻቸው በጊዜው እንዴት እንደሚቀልዱ record አድርጉ። ይቀጥሉ ቀሲስ አምደ ወርቅ፣ የእርሶ ጊዜ ነው። መልሱን ይስጡኝ።
እሺ ምን ነው የምቀጥልልህ? አይ ችግር የለውም፣ ምንም ብትልህ ችግር የለውም።
ልብ በሉ ታዘቡ። ወንጌላውያን፣ ሙስሊሞች፣ ኦርቶዶክሳውያን ጥያቄ ጠይቃቸዋለሁ። ያን ሁሉ ወረቀት አጽፈውኝ ጥያቄ ጠይቄ ይኸው እዚህ ጋር ማርያም መቼ ነው የለመነችው ጸሎትን የጸለችው ብያለሁኝ። ዝም ብለዋል። ይቀጥሉ ባኮት ነው በመድኃኔዓለም።
የጸለየች ጸሎት ነገርኩ እኮ በየካቲት 16 ልጇ ወዳጇ ቃል ኪዳን ገብቶላታል።
ጸሎቱን መቼ ነው የጸለየችው ነው የኔ ጥያቄ። እዚህ ቃል ኪዳኑ የካቲት 16 ቀን ነው የተገባው። ጸሎቱ መቼ ነው የጸለየችው? ልመናው መቼ ነው የለመነችው ነው?
የምኑ ልመና?
ልመና አልለመነችውም? ጸሎት አልጸለየችም?
እኮ ያን መስሎኝ የተናገርኩ ለምና አይደል ቃል ኪዳን የተሰጣት?
የካቲት 16 ቀን ነው የለመነችው። ጆኒ ቀንስ። የካቲት 16 ቀን የለመነችው። የካቲት 16 ቀን የለመነችው።
የካቲት 16 ብቻ አይደለም፣ ዘወትር ትጸልይ ነበረ።
መቼ ነበር የጸለየችው?
ልጇ በልጇ መቃብር እየሄደች ትጸልይ ነበረ ሁሌ።
Okay። በልጇ መቃብር። የልጇ መቃብር የት ነው ያለው? በልጇ መቃብር ስትጸልይ ነበር አይደል? በቤተክርስቲያኒቱ በኦርቶዶክስ ቤተክርስቲያን መቼ ነው የልጇ መቃብር ላይ ሄዳ የምትጸልይ ተብሎ ይታመናል?
በኦርቶዶክስ ምናምን አይመለከትም። ስለዛ በመቼ ትሄዳለች በመቼ ትሄዳለች አይደለም።
በኦርቶዶክስ በልጇ መቃብር ላይ በልጇ መቃብር ላይ በኦርቶዶክስ
እየሄደች ስትጸልይ ቃል ኪዳን የተገባላትን ለልጇ ያው ልጇ የገባላትን ቃል ኪዳን ነገርኩ እንጂ በመሸ በመሸ ምናምን እንድትለኝ አይደለም። እኔ ተረጋግተህ እኔም ልጠይቅህ ተፈቀድክልኝ እኔም ያልኩህ እኔም እንድጠይቅ እኔም እንድጠይቅ
እኔ በመሸ አላልኩትም፣ በመሸ አላልኩትም። ኧረ ወደ ጥያቄ ሄዱ። ይሄን መቼ ጨረሱትና ይሄን ጨርሱና ከዛ ይጠይቁኛል። እኔን ቶሎ ቶሎ ይወጡት። በልጇ መቃብር ላይ መቼ ነው የጸለየችው? በኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍት የጸለየችው።
ይበሉት ቀሲስ፣ መቼ ነው በልጇ መቃብር ላይ ሄዳ የጸለየችው?
ልጇ ካረገ በኋላ ጀምራ ትጸልይ ነበረ።
እሺ፣ ካረገ በኋላ፣ አረገ በኋላ፣ okay። ባዶ መቃብር ላይ ማለት ነው። ባዶ መቃብር ነው አይደለ? መቃብሩ ባዶ ነው መቼስ። እ? ባዶ መቃብር ላይ ነው የምትጸልየው። ልጇ ከዛ እንደተነሳ አይታለች። ባዶ መቃብር ላይ ሄዳ ምንድነው የምትጸልየው? ይመልሱ እንጂ የቅድሙ ሩጫ የት ሄደ? እዩ እንግዲህ ወንድሞቼ እናቶቼ፣ እኔ አሁን በመጽሐፍ ቅዱስ አይደለም በራሳቸው መጽሐፍት ነው እየጠየኳቸው ያለሁት። እባክዎት ስለ መድኃኔዓለም ይመልሱ።
ይኸውልህ አሁን እኮ እንዲህ
በባዶ መቃብር ላይ ነው ወይ የምትጸልየው ብዬ ስልዎት አዎ ወይ አይደለም ይበሉኝ። ልጇ እንደተነሳ አይታለች አይደል? በባዶ መቃብር ላይ ነው ወይ? አሁን ጥያቄ ላስቀምጥና ይመልሱ። ባዶ መቃብር ላይ ነው? እሺ፣ አዎ ነው መልሶት። ያው አልጠራጠርም።
ነገርኩህ እኮ ይኸውልህ ወዳጄ፣ እኔ እንድናገር ሌላ ልናገር ስል መጀመሪያ በደንብ ትልል ስል አንተ
ይኸው ያው በባዶ መቃብር ላይ ነው ያወራችው።
እናንተ mute እያደረጋችሁ ነው እንጂ ማለት ነው። እኔ በደንብ አድርጌ ልወያይ በደንብ አድርጌ ሁላችሁንም ልወያይ።
እኔ ማንም አላደርጎትም። አሁን ተግባብተናል።
ይኸው በምትፈልጉት ጥያቄ እኔ እመልስላችኋለሁ። እናንተም
አሁን ተግባብተናል። ማንም mute ያደርገውት የለም። ማንም ሰው mute እንዳያደርጋቸው እርሶም እንዳያደርጉ እኔም አላደርገውትም። ጌታ ኢየሱስ ክርስቶስ ምስክሬ ነው። እንደዚቹ በምንደማመጣት እኔና እርሶ ጨዋታውን እንቀጥለው።
አዎ በልጇ መቃብር ላይ ስትጸልይ ልጇ ቃል ኪዳን ገብቶላታል። በስሟ መልካም ነገር ያደረገ ሁሉ እንዲምርላት ቃል ኪዳን ገብቶላታል።
እሺ፣ thank you። ቀኑ ይታወቃል ቀሲስ?
ይሄ ለቤታችን የተሰጠ ቃል ኪዳን ነው።
ባዶ መቃብሩ ላይ ሄዳ የጸለየችበት፣ አዎ፣ ባዶ sorry ባዶ አልኩኝ። መቃብሩ ላይ ሄዳ የምትጸልይበት በቤተክርስቲያን መጽሐፍት የተጻፈ የለም። ቀኑ ወሩ
የለም። አዎ እኔ አላውቀውም።
የለም። ሰኔ 21 ቀን ምን የሆነችበት ቀን ነው? የለም ብለውኛል። ሰኔ 21 ቀን ሰኔ 21 ቀን ምን የሆነች እ?
ሰኔ 1 ሰኔ 1 ቀን ታዲያ ምንድን ነው? ሰኔ 1 ቀን ነው ይሄ እየሄደች የምትመላለስ አሏችሁ?
ኦ አይደለም።
ሰኔ 1 ቀን ነው በዛ ነው አሏችሁ? ሰኔ 1 ቀን ምንድን ነው? መጀመሪያ አንተ ይኸውልህ ይሄን እኮ አታውቅም።
አዎ ሰኔ 21 ቀን አይደለም እንዴ ታዲያ?
ቤቷ ሰኔ 1 ቀን ቤቷ የከበረበት ነው እንጂ መጀመሪያ ይሄንን ማታውቁ ሰኔ 20 እና 21 ቀን ይሄ ስለ ቤቷ የተነገረ ነው።
ኦ okay፣ ስለ ቤቷ የተነገረበት ቀን ነው። አንዴ ጠብቁኝ። Okay፣ ስለ ይሄ ነው እኮ ዘንግቼው ነበር። ስለ ቤቷ የተነገረበት ነው። እሺ
ቀኑ ነው መጀመሪያ ይሄ እንደውም ይኸውልህ አሁን እኮ መጀመሪያ ይኸውልህ
ቆይ ቀሲስዬ፣ ቀሲስዬ አሁን ቅድም እየተደማመጥን ባለ አሁን መቀጠል ይችላሉ።
ቆይ እየተነጋገርን ነው አለ። ይሄን ጠየከኛል፣ እዚህ ድረስ መለስኩልህ አይደለ? ትቀጥላለህ፣ በፈለግከው ጥያቄ ትቀጥላለህ፣ እመልስልሃለሁ። መጀመሪያ ደግሞ እኔን አስጠይቅ።
እሺ፣
አሁን አንተ ጠየከኝ አይደለ? እኔ ልጠይቅህ ደግሞ
ሰኔ 21 ቀን ስለ ቤቷ ነው ያሉኝ አይደል? ስለ ቤቷ የተነገረበት ቀን ነው አይደል?
እስኪ መጀመሪያ አንተ መጀመሪያ እኔን አስጨርሰኝ እስኪ።
አዎ ይሄው መለሱልኝ እኮ። ወደሚቀጥለው ወደ እኔ ጥያቄ እንድንሄድ ቶሎ ቶሎ ሰኔ 1 ቀን ስለ ቤቷ የተነገረበት ነው አሉ። ስለ ቤቷ የተነገረው የትኛው ላይ ነው? እሺ ይሄኛው መጽሐፍ እንደው ብሎ የሚለው ቀሲስ፣ ይኸው ቄሱ እዚህ ቁጭ ብለው ይዋሻሉ። ልብ በሉ። ይኸው እዚህ ግን የሚለው ነው አብ ወልድ መንፈስ ቅዱስ በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ ብሎ ልመናዋ ክብሯ የልጇ ቸርነት ምናምን ብሎ ካለ በኋላ አምላክን የወለደች በውስጥ በአፋ ንጽሕ የምትሆን የብርሃን እናቱ እመቤታችን እግዝእትነ ማርያም በሰኔ 21 ቀን በመካነ መቃብሩ ይኸውም የጌታችን የኢየሱስ ክርስቶስ መቃብር በሚሆን እንዲህ ስትል የጸለየችው ጸሎት ይህ ነው ይላል። እሳቸው ግን የለም አላቅም አሉ። ይታያችሁ ሰኔ ጎልጎታ። እሳቸው ግን ሽምጥጥ አድርገው ነው የካዱት። የቤተክርስቲያናቸውን መጽሐፍንም አያውቁትም ማለት ነው። አለማወቅ ችግር የለውም። አላወቁትም ማለት ሁሉን ላያውቁት ይችላል።
ምኑን ነው የማላውቀው? ምኑን ነው የማላውቀው?
አያውቁትም። ይኸው ሰኔ 21 ቀን የጸለየችበት ይላል።
ታዲያ ሰኔ 1 ቀን ታዲያ የጸለችበት ማለት ታዲያ ምንድን ነው? ስለ ቤቷ የተነገረ ነው አልኩ እንጂ ታዲያ ምንድን ነው
ለምንድን ነው ሰኔ 21 ቀን ቀኑን አላውቀውም ብለው ያሉት? ሰኔ 21 ቀንን ያውቁታል ስሉት
እኮ ነገርኩህ እኮ ስለ ቤቷ የተነገረ ልጇ እንዴ
ያድምጡ ያድምጡ። መቼም አንዴ እንደው ይሄ ልጅ መጥተዋል እንግዲህ ሙሉ ሙሉ
ሰኔ 1 ቀን እንዴ ለምን ነው ቅዳሴ ቤቷ የከበረበት ነው ብዬ ነው የተናገርኩ አይደለ? ስለዚህ አንተ የምታመጣው መረጃ ማምጣት ነው እንጂ የራሴ እኮ ተናገርኩ እኔ።
ቅዳሴ ቤቷ እኔ የጠየቅኩትኝ ሰኔ 21 ቀን ምን የሆነችበት ነው ብዬ ስል ከዚህ ጋር በተገናኘ መቃብሩ ላይ የጸለየችው መቼ ነው ብዬ ስሎት ቀኑን አላውቀውም አሉኝ። ሰኔ 21 ቀን ምንድን ነው ብዬ ስሎት ቅዳሴ ቤቷን ያከበረበት ነው ብሎ አሉ። ታምረ ማርያም መቅደም ላይ ያለው ማለት ነው። እኔ እየጠየቅኩት ያለሁት ሰኔ 21 ቀን ግን በመካነ መቃብሩ በጎልጎታ ስትጸልይ የጸለየችው ጸሎት ይህ ነው ይላል። ይኸው ሰኔ ጎልጎታ ላይ ይኸው ይኸው አዩት አይደል? ስለዚህ አሁን እኔ ቤቷ ተሰርቷል።
ኧረ እኔ ምንም አታሳየኝ። እኔ አውቀዋለሁ አውቀዋለሁ። ምንም ልታሳየኝ አልፈልግም።
ካወቁ እየዋሹ ነው ማለት ነው።
እኔ
እየዋሹ ነው ማለት ነው። እየዋሹ ነው። ቄሱ እየዋሹ ነው ማለት ነው። ሰኔ 21 ቀን ምንደው ብዬ ስለው ማለት መቃብሩ ላይ የጸለችው መቼ ነው ብዬ ስላቸው አላቀውም አሉ። ቅድም አላቀውም አሉ። ከዛ ሰኔ 21 ብዬ ስጽፍ እሱማ ስለ ቤቷ መሰራት የተነገረበት ነው አሉኝ። ታምረ ማርያም መቅደም ላይ ያለው ማለት ነው።
ምንም አታሳየኝ አልኩ። ምንም እኔ ልህ መጀመሪያ እኔ መልስልን እኔ የምጠይቅህን ከመለስክልኝ ነው እንጂ ማለት ነው።
ያድምጡኝ፣ ያድምጡኝ።
አንተ
እኔ ጋር ገና መቼ ጨረስንና አሁን መቼ ጨረስና መቃብሩ ባዶ ነው አደለ? ሄዳ ስትጸልይ የነበረችው የጌታ እናት ኢየሱስ ክርስቶስ ተነስቷል አይደል? ይመልሱ። መቃብሩ ባዶ ነበር አይደል? ባዶ መቃብር ላይ ሰኔ 21 ቀን በመካነ መቃብሩ በጎልጎታ ስትጸልይ ብላ ያለችው በመቃብሩ ላይ ሄዳ ስትጸልይ ጌታችን ከሙታን እንደተነሳ ታምናለች፣ ታውቃለችም፣ ነበረችም፣ አይታለችም። የአይን ምስክሮች ከሆኑት ከሐዋርያቱም ጭምር አንዷ ናት፣ አይታለች። ስለዚህ ባዶ መቃብር ላይ ሄዳ እንድትጸልይ ማን ነው የፈቀደላት? እ? ሄዳ እንድትጸልይ ማን ነው የፈቀደላት? ይመልሱ። እንደውም ጥያቄ አልጠይቆትም። ከጠየቅኮት
እሺ እኔ ልጠይቅህ። እሺ ይሄን ጠይቀኝ አይደል? እኔ ልጠይቅህ።
ሄዳ እንድትጸልይ ማን ነው የፈቀደላት? ማን ነው የፈቀደላት?
እኔ ልጠይቅህ።
ክልክል ስለሆነ ማለት ነው። ማን ነው የፈቀደላት? ቀሲስዬ ይሄን ተረት
እኔ ልጠይቅህ። እኔ ልጠይቅና ልመልስልህ። እኔ ልጠይቅና ልመልስልህ። ስለ ቅዱሳን ይኸውልህ፣ ስለ ቅዱሳን ከፈለከው ጥያቄ ትጠይቀኛለህ። እኔ ልጠይቅህ ትመልስልኛለህ።
የቅድሙ አይነት እንዳይሆን እችን ቢያንስ ያድምጡ። ይሄን ይመልሱልኝና ከዛ ይጠይቃሉ። የማርያምን እንኳን ራሱ አልጨረሱትም። ባዶ መቃብር ላይ ማን ነው ሄዳ እንድትጸልይ ማን ነው የፈቀደላት? ምክንያቱም ክልክል ስለሆነ ማለት ነው። የፈቀደላት ይመልሱ። ማን የፈቀደላት? እሷ እስራኤላዊት ሴት እንደመሆኗ መጠን የጌታዬ እናት አይሁድ በመቃብር ቦታ ሄዶ እንዲጸልይ የፈቀደበትን ከቶራ ላይ ያሳዩኛል። ከሙሴ ሕግ፣ ከነቢያት፣ ከመዝሙራት መጽሐፍት አይሁዳውያን እስራኤላዊት ስለሆነች እሷ አይሁዳዊት ናትና አይሁዳዊቷ ማርያም የጌታችን እናት ባዶ መቃብር ላይ ሄዳ እንድትጸልይ በሙሴ ሕግና በነቢያት በመዝሙራት የትኛው ክፍል ላይ ነው የተጻፈው? ማን ነው የፈቀደላት? ከሙሴ ሕግ ያሳዩኝ። ከሙሴ ሕግ፣ ከነቢያት፣ ከመዝሙር መጽሐፍት ያሳዩኝ። ከእነዚህ ሶስት የመጽሐፍ ጥቅልሎች ያሳዩኝ። ማን የፈቀደላት? የቱ ጋር እግዚአብሔር አይሁዳውያንን እስራኤላውያንን ማለት ነው። አይሁዳዊቷን ማርያም የጌታዬን እናት እስራኤላውያንን መቃብር ላይ ሄዳችሁ ጸልዩ ብሎ ያለበት ከሙሴ ሕግ፣ ከቶራ፣ ከነቢያት፣ ከመዝሙራት መጽሐፍ ጠቅሰው ያሳዩኝ።
ይኸውልህ ሁሉንም ይኸውልህ የምትጠይቀውን ጥያቄ ሁሉ በትክክል መልስልሃለሁ አልኩህ። የኔ መጀመሪያ የጠየኩ ልጠይቅህ ይኸውልህ አንተ ጠይቀኝ አይደለ?
ይመልሱ።
እኔ ልጠይቅህ ትመልሳለህ ወይ?
የለኝም ብለው የለኝም መልስ ብለው ካሉ ይጠይቁኛል። ከዚህ መልስ ያምጡ። ማርያም ባዶ መቃብር ላይ
ለምንድን ነው መልስ የሌለኝ? በደንብ አድርጌ ኦርቶዶክስ መልስ አላት። በደንብ ነው የምመልስልህ ወዳጄ፣ በደንብ በደንብ ነው የምመልስ በምትፈልገው ልክ።
የመለሱ ኦርቶዶክስ ይኸው ተረት ነው ያላት። ይኸው እስካሁን ድረስ ይለመናሉ። ይመልሱ።
ተረት አይደል? በፍጹም እንዴ! ተረትማ የሉተር ተረት ያለ እናንተ ላይ ነው ወዳጄ።
ለጠየቁት ጥያቄ መልሱን ባዶ መቃብር ላይ ሄዳ እንድትጸልይ ማን የፈቀደላት?
የሉተር ቀርድ ያለ እናንተ ላይ ነው። በ1996 መጥቶ
1996 ሳይሆን 2016ም አልፏል። አሁን መቃብሮት ከሆነ እንዴ ሐውልቶት ላይ እኮ ሊጻፍባት ነው። እንዲህ አይነት ቄስ ነበሩ። ሳይቸግራቸው ጴንጤ ቤት ገብተው በራሳቸው መጽሐፍ ሲጠየቁ ማርያም መቼ እንኳን እንደጸለየች የማያውቁ እና አወዳደቃቸው የፈጠነ አነጋገራቸው የዘገነነ እና መጨረሻቸው አወዳደቃቸው የከፋ ተብሎ በሐውልቶት ላይ ሊጻፍን ነው። የጠየቆትን ጥያቄ መልሱ።
በፍጹም በፍጹም በምትፈልገው ጥያቄ ይኸውልህ በምትፈልገው
ይኸው ይመልሱታል። ከሶስቱ መጽሐፍ ጥቅልል ማርያም ባዶ መቃብር ላይ ሄዳ እንድጸልይ
ጠይቃቸው፣ ጓደኞችን ጠይቃቸው፣ እነ እንትና ቤት ጠይቃቸው፣
እርሶ እዚሁ እኔና እርሶ እየተጠያየቅን
እነ መስፍኔ ቤት እንዴት እንደሚሆን ጠይቃቸው። መልስ አተው ጠይቃቸው።
ቀሲስ እኔ እኮ እዚህ እየጠየቅኩት ነው።
እኔን ያውቁኛል።
እዚህ መልሱ።
እነ መስፍኔ ቤት እየመጣ ታውቁኛላችሁ። ለምንድን አሁን ለምን እኔን mute ታደርገኛለህ?
በቃ ከአቅሞት በላይ ከሆነ ህዝቡን ይሰናበቱና በሰላም ይውጡ። ይሄ የኦርቶዶክሳውያን
ለምን mute ታደርገኛለህ? እኔ ልናገር ስል ለምን
ይመልሱ። አሳየሁት አውቀዋለሁ አሉ። ይዋሻሉ ማለት ነው። ቀደም አላቅም አሉ። Record ተደርገዋል። አላውቅም ባዶ መቃብር ላይ ሄዳ የጸለየችው ቀኑ መቼ ነው? ኪዳኑ የተገባው የካቲት 16 ከሆነ የጸለየችው መቼ ነው ብዬ ስሎት አላቅም አሉኝ። ሰኔ 21 እንደው ብዬ ስሉት ቤቷን የተሰራበት ነው ብሎ አሉኝ። ሰኔ ጎልጎታ አውጥቼ ያው በመካነ መቃብሩ በሰኔ 21 ቀን የጸለየችበት ነው ተብሎ የተጻፈውን ሳሳየሁት አውቀዋለሁ እኮ እሱን አሉ። ስለዚህ እያወቁ ይዋሻሉ ማለት ነው። እያወቁ ይዋሻሉ። ቆንጅዬ ውሸታም ቄስ ሆነዋል ማለት ነው። ካልሆነ እንዴት ነው መጽሐፍቶትን እያወቁ ለምን እንደማይመልሱት? አዎ ነው ይመልሱ። ሌላ የሚረዳ ሰው ካለ ገብቶ ያውራ። ይኸው ይመልሱልኝ። ባዶ መቃብር ላይ ሄዳ እንድትጸልይ እስራኤላዊት እንደመሆኗ መጠን ማን የፈቀደላት? ከሙሴ ሕግ፣ ከነቢያት፣ ከመዝሙራት ጥቅስ ይስጡ።
እስኪ ስማኝ፣ ተናገር። እውነቱ ቆይ ታውቁኛላችሁ አይደለ? እንኳን በዚህ ቀርቶ ሌላም ጥያቄ አንታችሁ እንዴት እንደመልስ ታውቋል። ለምን mute ታደርጉኛላችሁ? እሺ ለምን mute ታደርጉኛላችሁ?
እኔ አላውቀውም።
እኔ እንዳልናገር ለምን mute ትደረጋለሁ? በምትፈልጉት ጥያቄ ልክ ትጠይቁኛላችሁ፣ እመልስላችኋለሁ። እኔ በምትፈልጉት፣ እኔ ግን mute እያደረጋችሁ አይደለም። ትክክለኛ መልስ፣ ትክክለኛ ጥያቄ ትጠይቁኛላችሁ፣ እኔም ትክክለኛ እጠይቅ።
ቀሲስ ራስዎት እኮ ነው የሚያወሩት። በእንዲህ አይነት ተግባቦት ሳይሆን ቅድም በገቡበት እየተጠያየቅ ነው ባለንበት በመካከል ነግሬዎት ነበር። ምንድን ብዬ ነው የነገርኩት? ማንም mute አያደርጎትም፣ እኔም አላደርጎትም። የቅድሟን ተግባቦት እንስራ፣ እንደማመጥና ለጠየቅኩት ጥያቄ መልስ ይስጡኝ አልኩኝ። የዳዊትን ተውኩኝ፣ የአብርሃምን ተውኩኝ፣ ማርያምንም ልተው እንዴ? ለምንድን ተውት? ምክንያቱም በመቃብሩ ላይ ጸልያለች ብለው ካሉ ባዶ መቃብር ላይ
እሺ ጠየከኝ አይደለ? ጠየከኝ አይደለ? መለስኩልህ። አንድ መልስ መልሼ ወዲያው ደግሞ mute ታደርገኛለህ አይደለም? ለምን አንድ መልስ እንደመለስኩ ልናገር ስለ mute እደረጋለሁ? መጀመሪያ
እየሰሙ ነው፣ እየሰሙ አሁንም mute ላደርጎት ነው። ካልሰሙኝ ደርበው የሚያወሩ ከሆነ አንድም የመለሱት መልስ የለም። የቱ ጋር ነው የመለሱት? እስኪ ይንገሩኝ፣ ይንገሩኝ። እዚህ ጋር የመለሱትበት ቦታ የትኛውንም መልስ ነው የነገሩኝ? ይንገሩኝ። የቱ ጋር ነው የመለሱልኝ? አሁን ዝም አይበሉ። የቱ መልስ ነው የመለሱልኝ? የትኛው መልስ ነው ያጻፉኝ? ይመልሱልኝ። የትኛውን መልስ ነው ያጻፉኝ? እዩ ወገኖች፣ እንግዲህ እንዲህ አይነት ትግል ነው የገጠመን። የትኛውን መልስ ነው የመለሱልኝ?
አልጠየከኝም። ማርያም የት ነው የጸለየችው አልኩ።
እኔማ ይኸው ጥያቄ ይሄ በሙሉ ጥያቄ ይሄ በሙሉ ጥያቄ ነው።
ነገርከኝ። እኮ የጠየቀኝ ጥያቄ እኮ ይኸውልህ፣ ለምን ጠይቀኝ ለምን እንትን ትለኛለሽ እንዴ?
ይሄ በሙሉ ጥያቄ ነው።
ለምን ጠይቀህ ጠየከኝ አይደለ?
ይኸው ይሄ በሙሉ ጥያቄ ነው። መልሱ የት አለ?
መልሼ ሳላበቃ ለምን ታደርጉኛላችሁ?
መልሱ የት አለ? መልሱ የት አለ ነው ብዬ ያልኩት። መልሻለሁ ብለውኛል። የት አለ መልሱ? ቢመልሱማ ጽፈው ነበር። የት አለ መልሱ?
እንዴ ካዳ አለመጻፍ እኮ ትችላለህ። እኔ ምን አገባኝ?
ምን እሺ፣ እንደገና ያስታውሱኝ።
ስማ መልሼ እልሃለሁ።
መልሱ ምንድን ነው? ባዶ መቃብር ላይ ሄዳ የጸለየችው በየትኛው ሕግ ላይ ተፈቅዶላት ነው? አይሁድ በባዶ መቃብር ላይ ይጸልይበት የነበረ ቦታ ካለ ያሳዩኝ።
እኮ የዚህ ምክንያት እንድነግርህ እኔ የጠየኩህን ጥያቄ አንድ ትመልስልኛለህ? የልመልስልህ
አልመልስም። የእኔን ጥያቄ ትተውት አልመልስም። እርሶ ይመልሱ።
እኮ ይህንን እመቤታችን እንዴት ዕዳ እንደጸለች እንድነግርህ ከፈለክ በደንብ አድርጌ እስከነ ማስረጃው እንድነግርህ ከፈለክ ለምን እኔን ልጠይቅህ አትፈልግም?
እኮ ይመልሱ። የእኔን ቁጭ አድርገው ጥያቄ ልጠይቅህ አይበሉን። የእኔን ይመልሱ። በየትኛው የመጽሐፍ ሕግ ጥቅልል፣ በየትኛው የመጽሐፍ ጥቅልል መሰረት በሙሴ ሕግ በነቢያት
ና ናሽ ናሽ ና ና ከፈለክ ና እኔ ቤት ልክፈትና ና ተሎ ና ሁሉ ይዛቸው ና ተሎ ና እኔ ቤት ለምን እኔ የሚወሳተር በነፃነት የሚያጓይ ቤት አለ ና ለምን እንግዳ ለምን የምታደርጉኛላችሁ?
የለም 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 የለም። ይመልሱ ይመልሱ ይመልሱ።
የእናንተ ቤት ስለሆነ ለምን
ማንም አላደረጎትም። ይመልሱ። ባዶ መቃብር ላይ ሄዳ የጸለየችው በሙሴ ሕግ በነቢያት በመዝሙራት የቱ ጋር የተጻፈው? አይሁዳዊት ሴት ስለሆነች ማለት ነው። እኔ አሁን እዚህ ላሳይ ወንድሞች እናቶች ልብ በሉ። ቤት ልክፈት ይላሉ፣ ጨንቆኛል ይበሉ። ልቅ ጨንቆኛል ከሆነ እነዚህ ተረቶቻችሁ በአደባባይ ይኸው በእሳት ሳይሆን በእውቀት እየተቃጠሉ ነው። በእሳት አናቃጥላቸውም። ለምን እናቃጥላለን? ህዝባችን የሚጠቀምበት ስለሆነ በእሳት አይቃጠሉም። እነዚህ እራሳችሁ ናችሁ የምታቃጥሏቸው በእሳት። እኛ በእውቀት ነው የምናቃጥለው። ከእናንተ አይምሮ ውስጥ ዱቄት እናደርገዋለን ማለት ነው። እንደዚህ በእውቀት ይመልሱ፣ ይመልሱ፣ ይመልሱ።
በእውቀት እስኪ ዳጊን ጠይቀው፣ እነ ዳጊን ጠይቃቸው እስኪ መስፍኔ ቤት ምን መልስ አጥተው እንደሚመለሱ ጠይቃቸው እስኪ እነሱን ምን እንደሚሉን መጀመሪያ መልስ መልስ እንደማያገኙ እሺ ጠይቃቸው።
ተውት፣ ዳጊን ይተውት፣ ዳጊን ይተውት፣ ዳጊን ይተውት፣ ዳጊን ይተውት። ዳጊ የኔ ወንድም ነው።
ሁሎችንም እዚህ ያሉትን ያውቁናል። እሺ ለማንኛውም ያውቁኛል፣ ያውቁኛል።
እባክዎት mute እንዳላርጎት፣ አሁንም mute እንዳላርጎት እየተለማመጡ
እኔ ቤትም መጥተው መስፍኔ ቤትም ጳውሎስ ቤትም መጥተው ያውቁናል።
Mute አድርጌዎታል። እኔ ዳጊ ያውቀዎታል፣ እርጌታ ያውቀዎታል።
እንኳን እንደማይመልሱልኝ አንተም አንዲት እንደማትመልስ ታውቃለህ።
ያድምጡ፣ ያድምጡ፣ ያድምጡ። ግድ የለውትም። እንደዚሁ guest ኡ ላይ ብቅ ጥልቅ እያሉ እኔ አሁን ዳጊ ያውቆታል አያውቆትም፣ ቢንያምስ ወንድ ፓስተር ዳንኤልስ ያውቆታል አያውቆትም? እሱ የኔ ጥያቄ አይደለም። የእኔ ጥያቄ ማርያም በሰኔ 21 ቀን በመካነ መቃብሩ በጎልጎታ ጸልያለች፣ ባዶ መቃብር ላይ ያውሩ።
ለምን እሺ mute እሺ ልጠይቅህ
ዋይ ዋይ ይበሉ፣ ያውሩ፣ መልሱን ያምጡ።
ልጠይቅህ ሆይ ለምን ልጠይቅ? አሁን እኮ ስለ ቤታ ጠይቀህ እኔ መልሼ ልጠይቅ ነው
ለዚህ መልስ የለውትም። ለዚህ መልስ የለውትም ወይ?
እኮ ለእሱ መልስ እኮ ጠይቄ ላመጣልህ ነው አይደለ?
No፣ እሺ ይጠይቁ፣ እንደው ልፍቀድልዎት። እሺ ምንድን ነው የሚጠይቁት? እሺ ቶሎ በሉ ይጠይቁ።
እሺ ልጠይቅህ። አንተ ድንሃል፣ መጀመሪያ ድንሃል።
የኔ አሁን ጥያቄው ስለ ማርያም ያለውን ነው። አየሁ ነገረ ድነት ላይ አሁን እቀጣዎታለሁ፣ እንደዚህ እየቀጣሁት እቀጥላለሁ ማለት ነው።
ስለ እመቤታችን ልድረስልህ ነው። ድንሃል መጀመሪያ
ጥያቄያችን ምን ነበር? ነገረ ማርያም ላይ በተመለከተ ነው። ነገረ ድህነት ላይ አይደለም። ነገረ ድህነትም ላይ ቢሆን እንኳን መዳን እንደው በትክክል አስተምሮ ስለፈልግ መጀመሪያው ጥያቄ ከኢየሱስ ክርስቶስ ውጪ በኦርቶዶክስ ሌላ አዳኝ የለም ብለዋል። ይህን ጥያቄ ስላጻፉኝ እሱን ጥያቄ ይዤ ለምሳሌ በማርያም በማመን ይዳናሉ ብዬ ስለወት በቃል ኪዳኗና በምልጃዋ አሉ። ምልጃውን ትቼው ለጊዜው ቃል ኪዳኗ ብሎ የሚለው መቼ ነው ብሎ የሚል ይኸው ጭቃ ውስጥ የገባ መኪና ይመስል ቆሙ። በፍጹም አይመልሱም። Mute ሲከፈትልዎት ላውራ ይላሉ። ያውሩ መልሱ ላይ ብዬ ስሎት አይመልሱም። ባዶ መቃብር ላይ ጸልያለች ይላሉ። መቼ ነው የጸለየችው ብዬ ስሎት ቀኑን አላቅም ይላሉ። ሰኔ 21 ቀን ምንደው ብዬ ስሎት ቤተክርስቲያኗ የተሰራበት ይሉኛል። እዚህኛው ደግሞ የተጻፈ መጽሐፍ ደግሞ ሰኔ 1 ቀን በመካነ መቃብሩ የጸለየችው ነው ብሎ ይላል። Okay፣ በሰኔ 21 ቀን ቤቷን ለመስራት ወረደ ብላችሁ የምትሉትን ሌላኛው የታምረ ማርያም መቅደም ላይ ያለውን ተረት ሳረሳው ማለት ነው። ከማጋ እያወሩ እንዳሉ ግን ማወቅ አለበት መጀመሪያ ኦርቶዶክስ ያድምጡ፣ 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 ያድምጡ።
አውቃለሁ በፈጣሪ ለምን አውቃለሁ አውቃለሁ
ካወቁ ማርያም ባዶ መቃብር ላይ የምትጸለየው እሺ፣ ባዶ ያድምጡኝ፣ ያድምጡኝ እሺ ካወቁ
አውቃለሁ ወዳጅ አውቃለሁ። ስለ ቅዱሳን ከመድረስ በፊት እኔ ስለ ቅዱሳን ስለ እመቤታችን መልስልሃለሁ ብያለሁ። ስለ ቅዱሳን መጀመሪያ የጠየኩህን መጀመሪያ ጥያቄ መልስልኝና እንቀጥል።
ያድምጡ። እኔ ጥያቄ እየጠየኩ ያለሁት ይመልሱልኝ። ባዶ መቃብር ላይ እንድትጸልይ በየትኛው ሕግ ላይ ነው የተፈቀደው ለአይሁዳውያን?
መጀመሪያ ይኸውልህ የምጠይቅ ከመለስክልኝ እኔም እቀጥልልሃለሁ። ትጠይቀኛለህ። እኔ
Mute አድርጌዎታለሁ። እንዲሁ ነው የምንቀጥለው ማለት ነው። በመጀመሪያ በመጨረሻ በነፍሶት ምርር ብለው የሚመልሱ ሲያጡ አፍረው ተሸማቀው ይወርዳሉ። ካልሆነ እዚህ የተቀመጠውን ጥያቄ አንዱንም ሳይመልሱልኝ ጥያቄ ልጠይቅ አይበሉኝ። ነገረ ድነት ላይ ለእኔ መዳን ከሆነ የሚጠይቁኝ በኋላ ይጠይቁኛል። እኔ ነኝ አሁን እየጠየቅኩ ያለሁትኝ አንድ ጥያቄ ናት። አንዲት ስለ ማርያም ቃል ኪዳን የተገባላት ሰኔ 16 የተገባውን እንኳን መቼ ጸሎት ጸለች ብሎ የሚለውን ሰኔ 21 ቀን አላቅም አሉ። መጽሐፉን አምጥቼ አሳየሁት። መግቢያው መውጫ ጠፋሁት። ይህን ሳይመልሱ ወይ መልስ የለኝም በሉና እርስዎ ወደሚጠይቁት ጥያቄ ይሄዳለሁ ማለት ነው። መልስ የለዎትም በዚህ ጉዳይ ላይ መልስ የለዎትም ወይ? ማይኮትን ይክፈቱና ይመልሱ። መልስ የለዎትም ወይስ ይመልሳሉ?
ከፈትኩኝ። ና በደንብ ይሄ ሁሉ ባለበት ና ተከተለኝ። ና እኔ ቤት እነሱ ባሉበት ሁሉ
ይመልሱ። ካልሆነ አፍሬ ያለው መልስ የለኝም ብለው ይውጡ። ጨርሻለሁ። ስለዚህ ባጭሩ መልስ የላቸውም። ዝም ብለው ነው ቀረርቶና ፉከራ ሽለላ የሚያሰሙት ብቻ ሳይሆን የራስህን መጽሐፍትንም አታውቀውም። ሰኔ 21 ቀን ምን የሆነበት መሆኑን አታውቀውም፣ ወይ ደግሞ ቅድም እንዳልከኝ ዋሽተሃል ማለት ነው። የታምረ ማርያምን መቅድሙን ቤቷን ለመስራት የወረደበት ቀን ነው ብለህ ያልከውን አውቀዋለሁ እሱን ታሪክ። እሱ ብቻ ሳይሆን ግን በሰኔ 21 ቀን በመካነ መቃብሩ በባዶ መቃብር ላይ ጸልያለች ብሎ የሚለውን ጸሎት እንኳን አላውቀውም አልክ ስጽፈው። ከዛ ደግሞ ሳሳይህ አውቀዋለሁ አልክ። ታዲያ ለምን አልተናገርክም? ውሸቴን ነው አልከኝ። ቆንጅዬ ውሸታም ቄስ ማለት ነው። ውሸቴን ነው አልከኝ። የካህኑ ውሸታም እንዴት ያስጠላል! ወንድሞች እናቶች፣